አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። እናመልክሃለን፣ እናከብርሃለን፣ እንቀድስሃለን፣ እንወድስሃለን። አንተ እኮ ጌታ ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። እናመልክሃለን፣ እናከብርሃለን፣ እንቀድስሃለን፣ እንወድስሃለን። አንተ እኮ ጌታ ነህ፣
ኢየሱስ።
አንተ እኮ ንጉሥ ነህ፣ አንተ እኮ ክቡር ነህ፣ አንተ እኮ ልዩ ነህ። ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ
ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ።
ከዚህ በላይ ያለ ልክ ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ አይበቃህም
ኢየሱስ። ማጋዶ ጎነዲና ማቲያራሲ
ከዚህ በላይ ነህ።
ሃሌሉያ ኢየሱስ።
የለም መሳይ፣ የለም መሳይ፣ የለም መሳይ በምድር በሰማይ። የለም እኩያ፣ የለም እኩያ፣ የለም እኩያ፣ ኦ ሃሌሉያ።
እሰይ።
መሳይ፣ የለም መሳይ፣ የለም መሳይ በምድር በሰማይ። የለም እኩያ፣ የለም እኩያ፣ የለም እኩያ፣ ኦ ሃሌሉያ።
አዎ፣ የሌለህ እኩያ አንተ ብቻ ነህ። እግዚአብሔር አንተ ትልቅ ነህ። እግዚአብሔር አንተ ትልቅ ነህ። ከመታወቅ የምታልፍ ነህ። አንተ ትልቅ ነህ የኔ አባት፣ አንተ ትልቅ ነህ የኔ ንጉሥ ኢየሱስ፣ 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 ኢየሱስ። እናመሰግንሃለን፣ እናመሰግንሃለን። ከመታወቅ የምታልፈውን አንተን ልናውቅ እንወዳለን። ራባዶሲያ ኢየሱስ፣ ኢየሱስ።
እናከብርሃለን፣ እንቀድስሃለን፣ እንወድስሃለን። አንተ እኮ ጌታ ነህ፣
ጌታ ነህ ኢየሱስ፣ ጌታ ነህ ኢየሱስ፣ ጌታ ነህ ኢየሱስ፣ ኢየሱስ ንጉሥ ነህ በሉት። ሃሌሉያ። በሕይወታችን ላይ እናነግሥሃለን፣ በሕይወታችን ላይ እናነግሥሃለን። አንተ ንጉሥ ነህ ኢየሱስ፣ ልዩ ነህ የኔ ጌታ፣ ልዩ ነህ፣ ልዩ ነህ ኢየሱስ። ሃሌሉያ ኢየሱስ፣ ኢየሱስ አንተ ልዩ ነህ። አንተ ንጉሥ ነህ። አንተ ንጉሥ ነህ። የንጉሶች ንጉሥ ነህ። የጌቶች ሁሉ ጌታ ነህ ኢየሱስ። የኃያላን ሁሉ ኃያል ነህ ኢየሱስ። ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ የኔ ጌታ እናመሰግንሃለን፣ እናመሰግናለን፣ እናመሰግናለን።
ያለ ገደብ ከፍ ከፍ ያልከው፣ በምስጋና የተፈራ የክብር ዘውድ የጫንከው፣ የቃላት መደምደሚያ የዜማ ሁሉ ቅላጼ
ኢየሱስ፣ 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 ኢየሱስ።
ከዚህ በላይ ንጉሥ።
ከፍ ያልከው ምስጋና የተፈራ የክብር ዘውድ የጫንከው የቃላት መደምደሚያ የዜማ ሁሉ ቅላጼ
ኢየሱስ፣ በምንችለው በሚገባን ባለን ቋንቋ እንዲህ እንልሃለን። ሃሌሉያ ኢየሱስ።
የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ። የለህም መሳይ፣ የለህም መሳይ፣ የለህም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣ ኦ ሃሌሉያ።
ኢየሱስ፣ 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 ማን ጋር እናስተያያለን? አንተ ትልቅ ነህ ኢየሱስ፣ አንተ ንጉሥ ነህ፣ አንተ ክርስቶስ ነህ። ማስካማጋዶና እናመሰግንሃለን። የለህም መሳይ፣ ቋንቋ ስለሌለን፣ ሌላ አንተን የሚገልጽ አንተን የሚችል ነገር ስለሌለን ባለን ቋንቋ እንዲህ እንልሃለን። አንተ ልዩ ነህ፣ አንተ ግሩም ነህ፣ አንተ ግሩም ነህ ኢየሱስ።
የለም መሳይ በምድር በሰማይ፣ የለም እኩያ።
ተደነቁ በዚህ ጌታ፣ ተደነቁ በዚህ ንጉሥ ኢየሱስ። ሃሌሉያ ኢየሱስ፣ ሃሌሉያ። የለም መሳይ፣ የለም መሳይ፣ የለም መሳይ በምድር በሰማይ፣ የለህም እኩያ፣ የለህም እኩያ፣ የለህም እኩያ፣
መሳይ፣ የለም መሳይ፣ የለም መሳይ በምድር በሰማይ፣ የለም እኩያ፣ የለም እኩያ፣ የለም እኩያ።
እሰይ፣ እሰይ ኢየሱስ።
አቤቱ ጌታ አምላኬ ሆይ፣ ወደ አንተ ገሰግሳለሁ።
ራባሽና
ወደ አንተ ገሰግሳለሁ። ኃይልህን ግርማህን አይ ዘንድ ይሄ ለኔ ጥማቴ ነው።
እሰይ።
ይሄ ለኔ
እሰይ፣ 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 እሰይ ኢየሱስ።
አቤቱ ጌታ አምላኬ ሆይ፣ ወደ አንተ ገሰግሳለሁ። ወደ አንተ
አሜን ኢየሱስ። ዛሬ መገለጥ ቀን ይሁንልን፣ ማወቅ ይሁንልን፣ አንተን ማወቅ ይሁንልን። የኔ ጌታ ጸልያለሁ። አንተን የሚገልጥ ያንተ መንፈስ እንዲመጣ ጸልያለሁ። የኔ ጌታ ወደ አንተ እንሮጣለን፣ አንተን ልናውቅ እንወዳለን።
ወደ አንተ
ኢየሱስ፣ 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 ልናውቅ እንወዳለን፣ ልናውቅ እንወዳለን። ኢየሱስ፣ ወደ አንተ እንሮጣለን። ሕይወት ወዳለበት ወደ አንተ እንሮጣለን። ወደ ክብር እንሮጣለን። ልዩ ወደ ሆንከው ከመታወቅ ወደምታልፈው ወደ አንተ እንመጣለን ኢየሱስ። ኢየሱስ፣ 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 እናመሰግናለን፣ እናመሰግናለን፣ እናመሰግናለን። የእግዚአብሔር ልጅ ኢየሱስ እናመሰግናለን። ሃሌሉያ። ራባዶና ማሳካዶሳ ራባዶና ማሲያ ኢየሱስ እናመሰግንሃለን። ሃሌሉያ። የጌታ መንፈስ ዛሬ በማዕከላችን አለ። እግዚአብሔር መልካም ነገር ያደርጋል። እግዚአብሔር የተባረከ ይሁን። እንደ መዝሙሩ ዛሬም እግዚአብሔርን ለማወቅ እንወዳለን። እግዚአብሔርን ልናውቅ ከመታወቅ ያልፋል። እግዚአብሔር ለሁሉ ነገር እኩያ አለው። ለሁሉ ነገር ልክ አለው። መንግስታት ብትሉ፣ ሀያላን ብትሉ፣ ገዢዎች ብትሉ አላቸው። የአንዱ ሀገር ገዢ ከሌላው ሀገር ገዢ፣ ከሀያላን መንግስታት ከሀያላን መንግስታት ጋር እኩል የሚያደርጋቸው ነገር አለ። አንድ የሚያደርጋቸው level አለ። እግዚአብሔር ግን እኩያ የሌለው አምላክ፣ ምትክ የሌለው አምላክ፣ ልኩ ነው ይሄ ነገር የምትሉት ነገር የለም። መሳይ የለውም፣ አምሳያ የለውም። እሱ ከመታወቅ የሚያልፍ ነው። እንደ ዘማሪዎቹ ዛሬም እኔ ጸልያለሁ፣ ወደ አንተ እንሮጣለን። ክብርህን ልናውቅ፣ ኃይልህን ልናውቅ፣ አንተን ልናውቅ ኢየሱስ እንፈልጋለን። አንተ የመገለጥ አምላክ ነህና ዛሬም በጌታ በክርስቶስ ኢየሱስ ስም እኔ ጸልያለሁ። መንፈስ ቅዱስ በማዕከላችን move እንድታደርግ፣ እግዚአብሔርን እንድትገልጥልን፣ እግዚአብሔርን እንድታሳየን በጌታ በክርስቶስ ኢየሱስ ስም እኔ ጸልያለሁ። የመገለጥና የጥበብ መንፈስ በማዕከላችን እንዲገለጥ እኔ ጸልያለሁ። እግዚአብሔር ሆይ ሁሉን ላንተ ሰጠሁኝ። የተናገርከኝን ያስተማርከኝን እግዚአብሔር ሆይ ችዬ ቃልህን ማውራት አልችልምና መንፈስ ቅዱስ የእውነት መንፈስ አንተ ቃልህን እንደሚገባ ማቅረብ እንድችል ጸጋ በእኔ ላይ እንዲበዛ፣ የሚሰሙት ወንድና ሴት ልጆችህ ደግሞ በውስጣቸው እንዲታተም መንፈስ ቅዱስ ውስጣቸው ላይ ይህንን ቃል እንድታትመው በኢየሱስ ስም ጸለይኩኝ። ስለሚኖረን ጊዜ ሁሉ እናመሰግናለን። የ distraction መንፈስ፣ የኢየሱስ ክርስቶስ ጠላት ተቃዋሚ መንፈስ የታሰረ ስለሆነ እናመሰግንሃለን በኢየሱስ ክርስቶስ ስም። የእግዚአብሔር ስም የተባረከ ይሁን። በጌታ በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እህታችሁ ህይወት ነኝ ዛሬ በፊታችሁ ያለሁት። የእግዚአብሔርን ቃል አብረን እናያለን። ሰሞኑን እግዚአብሔርን ስለማወቅ እየተነጋገርን ነው ያለነው። እንወቅ እናውቀውም ዘንድ እግዚአብሔርን እንከተለው ብለን ሆሴዕ ላይ 6 ያለውን ቃል last week ጀምረን እያየን ነበረ። እግዚአብሔር ደግሞ እንደ ወገግታ ተዘጋጅቶ እንደሚያገኘን፣ ምድርን እንደሚያረሰርሳት፣ እግዚአብሔር ready እንደሆነ፣ እግዚአብሔር ለመታወቅ እንደሚፈልግ አይተን ነበረ። ሁለታ እግዚአብሔር ዓላማው የእግዚአብሔርን አባትነት እንድናውቀው እግዚአብሔር ይፈልጋል እና የእግዚአብሔርን አባትነት ያገኘንበትን መንገድ አይተን ነበር። አባታችንን ካላወቅን ማንነታችንን አናውቀው። እኔ በልጅነቴ አባቴን አላውቀው። ገና ተረግዤ እያለ ነው አባቴ በመንግስት የተገደለው እና ሳድግ ሁል ጊዜ ጥያቄ ነበረብኝ። አባት የሚለው ነገር ለእኔ ጥያቄ ነበረ። ምክንያቱም ከስወለድ ጀምሮ አባት የለኝም እና ስለ አባት የማውቀው ነገር የለኝም። የሆነ እናቴ በጣም ብርቱ እናት ናት። አባትም እናትም ሆና ምንም ነገር የጎደለኝ ነገር የለም። በሚገርም ሁኔታ ነው ያሳደገችኝ። ግን የአባትነትን ቦታ መሙላት አልቻለችም። ምክንያቱም nature ነው፣ ይሄ ነው። ሁል ጊዜ ልጆች ትምህርት ቤት ሲሄድ፣ ልጅ ሆኜ ትምህርት ቤት ስሄድ አባቴ ብለው ሲሉ እኔ አባት ስለሌለኝ ጉድለት ይሰማኛል። አባቴ እንዲህ አድርጎልኝ፣ እንዲህ ሰርቶልኝ፣ እንዲህ ገዝቶልኝ፣ አባቴ ይሄንን አድርጎልኝ ብለው ሲናገሩ እኔ ልጁ ጓደኞቼ ሲጠይቁኝ አባትሽ የት ነው ሲሉኝ ሁል ጊዜ አባቴ ውጭ ሄዷል እላለሁ። ሞቷል ማለት ነውር ይመስለኝ ነበር ልጅ ሆኜ እና ጌታ ቤት ነው ያደግኩት። ጌታ ሲገባኝ እግዚአብሔር አባት እንደሆነ ይህ ቃል በዮሐንስ 1:11 ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ግን ለእነሱ በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው የሚለው ቃል ሲበራልኝ ያንን ባዶነቴን ሞላው፣ ያንን ጥያቄን ሞላው። አባት የሚለውን ነገሬን የእግዚአብሔር አባትነት ነው የሞላኝ። ከዛ በኋላ ይህ እውነት ከበራልኝ በኋላ በ confidence ነው ያደግኩት፣ ምንም ነገር እንደጎደለው ሰው። ምክንያቱም በምድር ያሉ አባቶች እድሜ ክልላ ይይዛቸዋል። ሀገር የሚባለው location የሚባለው ነገር ይይዛቸዋል። በሽታ የሚባለው ነገር አለ። Limited ናቸው።
የኔ አባት ግን የሰማዩ አባቴ ግን ዘላለማዊ ነው። ዘላለማዊው የሆነው አባት ሲገባኝ በህይወቴ ላይ የነበረው ባዶነት፣ በህይወቴ ላይ የነበረው ጥያቄ ጥያቄ ሆኖ መቀጠል አልቻለም። ዛሬም እግዚአብሔር ቤት ውስጥ ስንመላለስ አባታችንን ካላወቅን፣ አባታችንን ካልገባን ማነን እያልን ነው የምንጠይቀው። ሁል ጊዜ በጥያቄ፣ ሁል ጊዜ በጉድለት፣ ሁል ጊዜ በሐዘን፣ ሁል ጊዜ በሆነ ባዶነት ነው የምንመላለሰው። ይህንን አባትነት ያገኘነው ዝም ብለን አይደለም፣ ዝም ብሎ አይደለም ብለናል። ሁለት እግዚአብሔር ዓላማው ለእስራኤል ነበረ። ልጅነት ለእስራኤል ነበረ የመጀመሪያው ፕላን። ሮሜን ሄዳችሁ ስታነቡ በሮሜ 9 ላይ ይሄንን ታገኛላችሁ። ልጅነት ለነሱ ነበረ ነው የሚለው። ያንን ልጅነት በነቢያቶች መካከል እግዚአብሔር ገለጠላቸው። በክርስቶስ ኢየሱስ በኩል ልጅ ሊያደርጋቸው፣ በክርስቶስ ኢየሱስ የዘላለሙን አጀንዳ፣ በክርስቶስ ኢየሱስ ያለውን ጸጋና ድነትን እንዲያውቁ እግዚአብሔር በብዙ መንገድ ነቢያቶችን ላከ። ስለዚህ የእግዚአብሔር ቃል ሲናገር የመጡትን የመሲሁን መምጣት የተናገሩ ነቢያቶችን አሳደዳችሁ ደግሞም ገደላችኋቸው ይላል። የመጡት ነቢያቶችን በሙሉ ተሰደዋል፣ ተገለዋል። የመሲሁን መምጣት፣ የክርስቶስን መምጣት፣ ለደህንነታቸው የመጣውን፣ ለሕይወታቸው የመጣውን፣ የእግዚአብሔር ክብር የሆነውን ኢየሱስ ክርስቶስን ይመጣል ብለው የነገሩትን ሁሉ አሳደዱ። እነዚህ ነቢያቶች ግን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ይህንን የእናንተ ያገኛችሁትን ጸጋና ድነት መቼ እንደሚሆን በጥንቃቄ ይመረምሩ ነበረ። መቼ ይሆን የሚገለጠው? ይህ ኢየሱስ መቼ ይሆን የሚመጣ? እናንተ ግን ምን ያላችሁት ይላል? ያገኛችሁት። ያገኘነው ነገር ተራ ነገር አይደለም። የተቀበልነው ነገር ምናምንቴ ነገር አይደለም። ካልገባን ግን እንደ ቁም ነገር አንቆጥረውም። ሌላ ትልቅ የሚሆንብን ነገር አለ። ትልቁን እግዚአብሔር በውስጣችን መቀመጥ ችሎ የትልቁ የእግዚአብሔር ልጅ መሆን ሆኖልን ሌላ በምድር ያሉ ያልሞሉ ጥያቄዎቻችን ይሸፍኑንና እግዚአብሔር ማን ነው የሚል ግራ መጋባት ውስጥ እንገባለን። በክርስቶስ ኢየሱስ ነው ልጅ መሆን የቻለው፣ በክርስቶስ ኢየሱስ ነው። ሮሜ ገላትያ ምዕራፍ 3 ቁጥር 26 አካባቢ ሲናገር በክርስቶስ ኢየሱስ የእግዚአብሔር ልጆች በእምነት አማካኝነት ሆናችኋል ይላል። በክርስቶስ ኢየሱስ በእምነት በኩል ልጅ ሆናችሁ የእግዚአብሔር ልጆች ሆናችኋል ይላል። የእግዚአብሔር ልጆች የሆነው በክርስቶስ ኢየሱስ ነው። ያ ለእስራኤል የመጣው እምቢ ስትል እስራኤል ወደ አሕዛብ ዞር አለ። ይህ ሚስጥር ነው ይላል ጳውሎስ ሲናገር። ይህንን ወንጌል ደግሞ እኔ እንድናገር በኃይል እንድገልጥ ጸጋንና ኃይልን ተቀበልኩኝ ይላል። ያ የሰማነው ወንጌል፣ ያ የተነገረን ተስፋ፣ ያ የተነገረን የመስቀሉ ስራ የእግዚአብሔር ልጆች አደረገን። በክርስቶስ ኢየሱስ በእምነት አማካኝነት የእግዚአብሔር ልጆች ሆናችኋል ይላል። ትሆናላችሁ አይደለም፣ process ያለው ነገር አይደለም። ገና ወደፊት የምንሆነው ነገር ሳይሆን አሁን already ሆነናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 2 ላይ ልጆች የእግዚአብሔር ልጆች አሁን የእግዚአብሔር ልጆች ነን ይላል። ልጆች ሆይ አሁን የእግዚአብሔር ልጆች ነን፣ ገና ምን እንደምንሆን ግን አልተገለጠም። እርሱ በሚገለጥበት ጊዜ ግን ከእርሱ ጋር በክብር እንደምንገለጥ እናምናለን ይላል። ሃሌሉያ። አሁን ምኖች ነን? ልጆች ነን። ልጆች ነን። ልጆች ከሆናችሁ ደግሞ ይላል ገላትያ ምዕራፍ 4 ላይ የእግዚአብሔር ምኖች ናችሁ ይላል፣ ወራሾች ናችሁ። ስለዚህ ልጅነትን ተከትሎ ደግሞ የመጣ ውርስ አለ። የእግዚአብሔር ወራሽ ሆኛለሁ። የእግዚአብሔር ወራሽ የሆንኩት በክርስቶስ ኢየሱስ በተሰራልኝ ስራ አማካኝነት በጸጋ የእግዚአብሔር ልጅ መሆን ችያለሁ። ስለዚህ አባቴን ደግሞ ማወቅ ያስፈልገኛል። ልጅ ከሆንኩኝ አባቴ ማን ነው? አባቴ ምንድን ነው? አባቴ ምን ደስ ያሰኘዋል? አባቴ ምን ይጠላዋል? ሄደን የእግዚአብሔርን ቃል በሉቃስ 15 ላይ አይተናል። እነዛ ሁለት ወንድማማቾችን አይተናል። አያችሁ፣ ታናሹ አጥፊ ነው። እንደኛ ሀገር በቃ ሄዶ አባክኖ ምናምን የመጣ ልጅ ነው። ሲመለስ ግን አባቴ ቤት እንደ ባሪያ ልኑር ብሎ ነው የመጣው። አባቱ ግን ወዳጅ ነው።
አፍቃሪ ነው። ልጁ በምንም ሁኔታ condition አልነበረውም። ልጁ አጥፍቶ ነው የሄደው፣ የወሰደውን ገንዘብ አባክኖ ነው የሄደው። ነገር ግን ሲመጣ መጽሐፍ ቅዱስ ሲናገር ሮጦ አቀፈው ነው የሚለው። ሮጦ ሄዶ አቀፈው፣ ተጠመጠመበት። ከዛ በኋላ የተመረጠ ልብስ እንዳለበሱት፣ ቀለበት እንዳደረገለት፣ የተመረጠ የሰባውን አምጥቶ አሳርዶ በሉ ኑ አሁን ፌሽታ እናድርግ አለ። ጠፍቶ ነበር ተገኝቷል፣ ሞቶ ነበር ሕያው ሆኗል። የአባቱ ደስታው በልጁ ሕያውነት ነው። የእግዚአብሔር ደስታ ይሄን ነው። ያ ታላቁ ልጅ ግን በጣም አዘነ ነው የሚለው። አዘነ ይላል። ያዘነበትን ምክንያት ሲናገር እኔ እኮ በቤት ስኖር እንደ ባሪያ ነው የኖርኩት አለ። እንደ ባሪያ ልጅ መሆን ሲገባው አንድ ጥቦት፣ አንድ የፍየል ጥቦት እንኳን አልሰጠኸኝም አለ። አባቱ ግን በጣም አዝኖ እንደዚህ ነው ያለው፣ ልጄ የኔ የሆነው ሁሉ እኮ ያንተ ነው አለ። እንዴት እንደዚህ ትላለህ? አባቱ የተትረፈረፈ ነገር አዘጋጅቶለት፣ አባቱ የተትረፈረፈ ነገር አስቀምጦለት፣ ልጁ ግን በባርነት ነው የሚኖረው። አያችሁ፣ ተወልዷል። አዎ። አባቱ ቤት ነው ያለው። አዎ። Mentality ግን ችግር ነበረበት ልጁ። እውቀት የሚባለው ነገር አልነበረው። አያችሁ፣ አእምሮ በእውቀት የተሞላ ስላልነበረ የኖረው ኑሮ በአባቱ ቤት እንደ ባሪያ ነው የኖረው። ዛሬም እኛ ብዙዎቻችን እንደዚህ ነው። በአባታችን ቤት እንደ ባሪያ ነው የምንኖረው። እንደ ሁለተኛ citizen ሆነን ነው የምንኖረው። የእግዚአብሔር ቃል ሲናገር የእግዚአብሔር ልጆች ናችሁ ነው የሚለው። ስለዚህ አባታችን ደግሞ ከልጅነታችን የተነሳ ያዘጋጀልን የራሱ የሆነ ነገር አለ፣ የተትረፈረፈ ነገር አለ በአባታችን ቤት። ትዝ ይላችኋል ያነሳነው ዳዊት ቦታ ላይ ሲቀመጥ ሜምፊቦስቴን እንደፈለገው፣ የንጉስ ልጅ እንደፈለገው፣ ሲባ ሲጠራ ግን አለ አንድ ልጅ አለ፣ በቃ እንደው ላንተ የሚሆን የማይመስለኝ። አያችሁ፣ ሲባ በራሱ አይን ሲያየው ሜምፊቦስቴን ዘመኑን ሁሉ እንደዛ እያለው ነበር የኖረው ይመስለኛል። እንደዛ እያለ ነው የቆየው። ያንን ንግግር ለንጉስ ሲነግረው ንጉስ ሯጭነቱን ንጉስ ጎበዝነቱን ሳይሆን የፈለገው ንጉስ እንደዚህ ነው ያለው፣ አምጣው፣ ወደ እኔ አምጣው። እኔ የፈለግኩት አሁን የንጉስ የሳኦል ልጅን ነው የፈለግኩት፣ የዮናታን ልጅን ነው እንጂ የፈለግኩት ለእኔ የሚዋጋልኝ ጦረኛ ጎበዝ አይደለም። ልክ ሲመጣ ገበታን ሁለት ነገር ነው ያለው። ገበታን ከኔ ጋር ትበላለህ አለው። የሚቀጥለው ደግሞ እንደዚህ ነው ያለው፣ የአባት የሆነውን ርስት ለአንተ ሰጥቼሃለሁ አለው። ሃሌሉያ! የአባቱ የሆነውን ለሱ ነው የሰጠው። ልጁ እኮ በቃ ብቁ የሚያስብል ምን ነገር አልነበረው። ነገር ግን ከዲኤንኤው የተነሳ ከተወለደበት ማንነት የተነሳ ሲባ እያለ ሲባ ደግሞ አገልግለው ነው የተባለው። አያችሁ፣ እግዚአብሔር ዛሬም እንደዚህ ነው የሚፈልገው። የኛን ብርታት፣ የኛን ቆመና፣ የኛን የሆነ ጉብዝና ሳይሆን የሚፈልገው እግዚአብሔር በመወለዳችን ብቻ የገባንበት ርስት አለ። ያ ርስት የሰማይ ርስት ነው። የእግዚአብሔር ወራሾች ሆነናል። የመንግስቱ ወራሾች ሆነናል። እግዚአብሔር ዓለም የመግባት access ያገኘነው በመወለድ ነው። በዳግም በመወለድ የእግዚአብሔር ወራሾች፣ የእግዚአብሔር መንግስት ገቢዎች ሆነናል። ነገር ግን በምድር ላይ ስንኖር ደግሞ እንደ ልጅነት የሚገባ ኑሮ አለ። እግዚአብሔራዊ ህይወት፣ እግዚአብሔራዊ አኗኗር፣ እንደ እግዚአብሔር ልጆች አመላለስ እንድንመላለስ የእግዚአብሔር ቃል ያዛል። በዘፈቀደ ልንኖር አይገባም። ምክንያቱም ማንነት የማይፈቅድበት ክልል፣ ማንነት የማይመለከትበት ቦታ መግባትና መሄድ አይመለከተኝም። ስለዚህ አንቺ በክርስቶስ ኢየሱስ የእግዚአብሔር ልጅ ሆነሻል። አንተ በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነናል። ከዚህ በኋላ ስንመላለስ በኤፌሶን ምዕራፍ 5 ቁጥር 1 ላይ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። ምን እንዳላችሁ? እንደተወደዱ ደግሞ ልጆች። አያችሁ። ስለዚህ እግዚአብሔርን በሚቀጥለው ዘመናችን እንደተወደዱ ልጆች እግዚአብሔርን የምንከተል፣ ከዚህ በኋላ ሌላ ስሜታችንን የምንከተል ሳይሆን፣ ሁኔታችንን የምንከተል ሳይሆን አባታችንን ነው የምንከተለው። እሱ የሚለንን እንላለን፣ እሱ አድርጉ የሚለንን እናደርጋለን፣ እሱ ስሩት የሚለንን እንሰራለን። ልጅነትን በሰው approve አይደረግም ብለናል። ልጅነት approve የሚደረገው በመንፈስ ቅዱስ ነው። መንፈስ ቅዱስ የእግዚአብሔር ልጆች መሆናችንን ይመሰክርልናል ብለናል። ክብር ለኢየሱስ ይሁን። ዛሬ በቀጥታ መወስዳችሁ በጣም excited ሆኜ ነው ይህንን ቃል ሳጠናው የቆየው። ኢዮብ ምዕራፍ 36 ላይ ያለ ቃል ነው። ኢዮብ 36 ቁጥር 1፣ ከዛ ወረድ ወረድ እያልኩኝ ቶሎ ቶሎ ብዬ ሀሳቤ ጋር እሄዳለሁ። እንደዚህ ይላል። ይህን ቃል የተናገረው ኤልሆም ነው። ኤልሆም ካሉት ከኢዮብ ወዳጆች ሁሉ ትንሹ የሚባለው ነው። ትልልቆቹ የኢዮብ ወዳጆች አሉ፣ ጓደኞች አሉ። ይሄ ግን በእድሜ ትንሹ ልጅ ነው። ኤሊሁም ደግሞ መለሰ እንዲህ አለ፣ ገና ስለ እግዚአብሔር የሚነገር ነገር አለኝና ጥቂት ቆዩኝ፣ እኔም አስታውቃለሁ። ሃሌሉያ! እግዚአብሔር የተባረከ ይሁን። ገና ስለ እግዚአብሔር ምን የሚል የሚነገር ነገር አለኝ። እግዚአብሔር ተነግሮ የማያልቅ፣ እግዚአብሔር ተወርቶ የማያልቅ፣ እግዚአብሔር ተብራርቶ የማያልቅ፣ እግዚአብሔር ገና ገና አለኝ። ገና ማለት ከዚህ በፊት አውርቷል ማለት ነው። አያችሁ፣ ተናግሯል። አላልቅም አያልቅም አለ። ስለ እግዚአብሔር አውርቼ የሚጨርሰው ነገር ስላይደለ ገና እባካችሁ ቆዩኝ ይላል። ጥቂት ቆዩኝ፣ እኔም አስታውቃለሁ፣ እውቀቴን ከሩቅ አመጣለሁ፣ ፈጣሪ ጻድቅ ነው እላለሁ፣ ቃሌም በእውነት ያለ ሐሴት ነው። በእውቀቱ ፍጹም የሆነ ካንተ ጋር አለ። እነሆ እግዚአብሔር ኃያል ነው፣ ማንንም አይንቅም። እርሱ በማስተዋል ብርቱና ኃያል ነው ይላል። ዛሬ የእግዚአብሔርን ትልቅነት እንዴት እንረዳዋለን በሚል ርዕስ ነው የምናገረው። የእግዚአብሔርን ትልቅነት ግን አለ በጣም ብዙ የምናገረው ነገር ስለ እግዚአብሔር አለኛል። ተወርቶ የማያልቅ ነገር፣ ግን ተናግሬው የማልጨርሰው ነገር ስለ እግዚአብሔር አለ። እሱ ፈጣሪ አለ ጻድቅ ነው፣ ጻድቅ ነው። ፈጣሪ ጻድቅ ነው። ቃሌ በእውነት ያለ ሐሴት ነው ይላል። በእውቀቱ ፍጹም የሆነ ከአንተ ጋር አለ። አያችሁ፣ ከእናንተ ጋር ማን እንዳለ ካላወቃችሁ የድንጋጤ የፍርሃት ነጋችሁ ጨለማ ሆኖ ነው የሚታያችሁ። ምክንያቱም ማን አብሯችሁ እንዳለ ስለማታውቁ። ኤሊሁም ግን ሲናገር ከአንተ ጋር ያለው አለ ምንድን ነው አለ? ፍጹም ነው አለ። ፍጹም ነው። እነሆ እግዚአብሔር ኃያል ነው ይላል። እግዚአብሔር ኃያል ነው። እግዚአብሔር ፍጹም ነው ይለዋል። እግዚአብሔር ኃያል ነው። ደግሞ የሚገርመው ነገር ማንንም አይንቅም። የሰው ኃያልነት ታናናሾቹን መናቅ ነው። የእግዚአብሔር ኃያልነት ግን ማንንም ትንሹንም ትልቁንም እግዚአብሔር መናቅ የሚባል ነገር የለውም። ግን እኮ እሱ ምንድን ነው? ፍጹም ነው። እሱ ምንድን ነው? ኃያል ነው። ታናናሾችን ግን አይንቅም ይልና እርሱም በማስተዋል ብርታትን ኃያል ነው ይላል። በማስተዋል ብርታት ኃያል ነው። የእግዚአብሔርን ኃያልነት ይናገራል። ቁጥር 26 በጣም ማተኩረው በዚህ ነው። ቁጥር 26 ላይ እዚሁ ምዕራፍ ላይ ስትሄዱ ይሄንን ሁሉ ወደ ታች እናንተ ጊዜ ካላችሁ በኋላ ላይ አንብቡ። ቁጥር 26 ላይ እንደዚህ ይላል፣ እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀው፣ የዘመኑን ቁጥር አይመረመርም። ያኛው ትርጉም ሲናገር እነሆ እግዚአብሔር ታላቅ ነው፣ እነሆ እግዚአብሔር ከአእምሯችን በላይ ታላቅ ነው ይላል። እነሆ እግዚአብሔር ከአእምሯችን በላይ ምንድን ነው? ታላቅ ነው። እግዚአብሔርን በአእምሯችን፣ እግዚአብሔርን በእኛ አእምሮ፣ በእኛ እውቀት ይሄ ነው ማለት አንችልም። እግዚአብሔር ከአእምሯችን በላይ ምንድን ነው? ታላቅ ነው። ከኛ አእምሮ እኛ አወቅነው ከምንል፣ እኛ ነገሩን ከምንል፣ እኛ አስተማሩን ከምንል፣ ደረስንበት ከምንለው እግዚአብሔር ይተልቃል። እግዚአብሔር ትልቅ ነው። በእኛ አእምሮ፣ በዚች በትንሿ አእምሯችን እግዚአብሔር ይሄ ነው ማለት አንችልም። እግዚአብሔርን ሰው በአእምሮ መድረስ አይችልም። እግዚአብሔር ከአእምሯችን በላይ ትልቅ ነው አለ። ስለዚህ የእግዚአብሔርን ትልቅነት አእምሮ ሊደርስበት አይችልም ማለት ነው። እግዚአብሔር ትልቅ ከሆነ የእግዚአብሔርን ትልቅነት ኢዮብ መጽሐፍ ላይ ምዕራፍ 11 ላይ ስትሄዱ እንደዚህ ይላል። ኢዮብ 11 ቁጥር 7 ላይ፣ ሃሌሉያ፣ እንደዚህ ይላል፣ የእግዚአብሔርን ጥልቅ ነገር ልትመረምር ትችላለህን ይላል። ወይስ ሁሉን የሚችል አምላክ ፈጽመ ልትመረምር ትችላለህ ወይ? እግዚአብሔርን በአእምሮ ልትመረምረው፣ ፍጹም የሆነውን፣ ትልቅ የሆነውን፣ ኃይለኛ የሆነውን ልትመረምረው ትችላለህ ወይ? በምርምር እግዚአብሔር ጋር መድረስ ትችላለህ ወይ? በአንተ እውቀት እግዚአብሔር ጋር መድረስ ትችላለህ ይልና ከሰማይ ይልቅ ከፍ ይላል። ከሰማይ ሰማይን እንግዲህ እኛ አይተነው መጨረሻውን፣ ስፋቱን፣ እርዝመቱን ይሄ ነው ማለት አንችልም። እግዚአብሔር ከሰማይ ይጠልቃል ይላል። ከሰማይ በላይ ትልቅ፣ ከሰማይ ይልቅ ከፍ ይላል።
ምን ልታደርግ ትችላለህ? ከሲኦል ይልቅ ይጠልቃል። ምን ልታውቅ ትችላለህ? እርዝመቱ ከምድር ይልቅ ይረዝማል፣ ከባህርም ይልቅ ይሰፋል ይላል። እግዚአብሔር በአእምሮ ምርምር አይደረስም። ከሰማይ ይተልቃል፣ ከምድር ይሰፋል፣ ከሲኦል ይጠልቃል ይላል። ከባህር ይልቅ ይሰፋል ይላል። እግዚአብሔር የቱ ጋ ነው? በዚች አእምሮ የቱ ጋ እግዚአብሔር ነው ብለን ልንደርስበት እንችላለን? በጣም excited የሆንኩት ይሄ ከአእምሮ በላይ የሆነ፣ ይሄ ከመታወቅ በላይ የሆነ እግዚአብሔር የኔ አምላክ ነው። ይሄ እግዚአብሔር በእኔ ውስጥ ነው። በእኔ ስሜን ሁለት ምዕራፍ የማይጨርስ ታሪክ ያለኝ ሰው ውስጥ፣ እኔ ውስጥ እግዚአብሔር አለ። አይገርማችሁም? እግዚአብሔር እንዲህ ነው ብለን በአእምሯችን መድረስ፣ በአእምሯችን መረዳት አንችልም። ኤሊሁም ሲናገር እግዚአብሔር አለ ከአእምሯችን ይልቅ ታላቅ ነው። ከኛ እውቀት ይልቅ በላይ ነው። የዘመኑ ቁጥር አይመረመርም። ይሄ ዘላለም ነው እግዚአብሔር። እግዚአብሔር ዘላለምን እንዴት ትመዝኑታላችሁ? የሰው ቋንቋ፣ የሰው አእምሮ፣ የሰው መረዳት፣ የሰው ጥበብ እግዚአብሔር ጋር መድረስ አይችልም። ለዚህ ነው ኤሊሁም 34 ላይ ስታነቡ እናንተ ጠቢቦች ስሙኝ ይላል። እናንተ አዋቂዎች ስሙኝ ይላል። ጠቢብ ነን ያላችሁ፣ አዋቂ ነን ያላችሁ፣ ምሁር ነን ያላችሁ፣ ደረስን ያላችሁ እናንተ ስሙኝ አለ። እኔ ጋር እናንተ ጋር እግዚአብሔር ጋር አላየሁትም። በእናንተ ንግግር ውስጥ እግዚአብሔርን ልታገኙት እንዳልቻላችሁ ገብቶኛል። እኔ ጋር ግን ትንሹ ጋር፣ እኔ ጋር ግን በአይን የማይታይ፣ ምናልባት ቁጥር የማይሰጠው፣ ከሁሉ በታች ዝም የተሰኘ ገና ስለ እግዚአብሔር የሚነገር ነገር አለኝ አለ። የሚነገር ነገር አለኝ ብሎ እንዳይኩራራ እሱ ከአእምሯችን በላይ ነው ይላል። 26 ላይ ተናገርኩት ማለት ደረስኩበት ማለት አይደለም። አወራሁት ማለት ጨረስኩት ማለት አይደለም። ሰውን ትጨርሱታላችሁ፣ አገርን ዞራችሁ ትጨርሱታላችሁ። ዓለምን የሚዞሩ ሰዎች አሉ። ዞረው ዞረው ጨረሱ። ምናልባት የዓመት ቁጥር ነው። በዚህ ዓመት ከዚህ ዓመት እስከዚህ ዓመት ድረስ ዞሬ በእንደዚህ ጊዜ ጨረሱ። Record ነው የሚሻሻለው እንጂ ሁሉ በምድር ላይ ያለ ነገር ሁሉ ያልቃል። እግዚአብሔር እሳ ከመታወቅ ያልፋል። ከኛ አእምሮ በላይ ነው። ለዚህ ነው አንደኛ ቆሮንቶስ ምዕራፍ 1 ላይ የእግዚአብሔር ቃል እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 1 ከ19 ላይ እንዲህ ይላል፣ የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኞች የት አለ? ጥበበኛ የት አለ? ጸሐፊስ የት አለ? የዚህ ዓለም መርማሪስ የት አለ? እግዚአብሔር የጠቢበኞችን ጥበብ አጠፋለሁ፣ የአዋቂዎችንም እውቀት ከንቱ አደርጋለሁ። ለምን የጥበበኞችስ የት አለ ደግሞ ብሎ ይጠይቃል። አጠፋለሁ ካለ በኋላ የት አለ? ጥበበኞች የት አላችሁ? ጸሐፊዎችስ የት አለ ይላል። የዚህ ዓለም መርማሪስ የት አለ? የዚህ ዓለም መርማሪ የት አለ ይልና እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? የዚህ ዓለምን ጥበብ እኛ የምንደነቅበት፣ እኛ የምንገረምበትን እግዚአብሔር ምን አደረገ ይላል? ሞኝ አላደረገውም ወይ? እግዚአብሔር ጋር ሲመጣ ጥበባቸው ሞኝ ነው። ለምንድን ነው ሞኝ ያደረገው ሲል በእግዚአብሔር ጥበብ ምክንያት፣ በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች ሞኝ የሆነው እግዚአብሔርን ሊደርሱበት የፈለጉት በጥበባቸው ነው። በነሱ ጥበብ፣ በዓለም ጥበብ፣ በምድር ጥበብ እግዚአብሔርን ሊያውቁት ሲፈልጉ እግዚአብሔር የዓለምን ጥበብ ሞኝ አደረገ ይላል። እውቀታቸውን ከንቱ አደረገ። በእግዚአብሔር ጥበብ ሲታይ የምድር ጥበብ ከንቱ ነው። ለምን? በምድር ጥበብ፣ በምድር እውቀት፣ በምድር አእምሮ እግዚአብሔር ጋር መድረስ አይቻልም። እግዚአብሔርን የተመራመሩት፣ እግዚአብሔር የለም ጋር የደረሱት በእነሱ ጥበብ ስለተመራመሩት ነው። በእነሱ እውቀት ስለተመራመሩት ነው። እግዚአብሔር ደግሞ በአእምሮ የሚገኝ አምላክ አይደለም። ምክንያት ከአእምሯችን ይልቅ ታላቅ ነው። ከኛ በላይ ታላቅ ስለሆነ በሰው እውቀት፣ በሰው ጥበብ፣ በሰው ማንነት እግዚአብሔር ጋር አይደረስም። በጥበባቸው ነው የሚለው። በጥበባቸው ምክንያት እግዚአብሔር ጋር ለመድረስ ስላልቻሉ ቁጥር 21 በእግዚአብሔር ጥበብ ምክንያት ይላል ዓለም እግዚአብሔርን በጥበቧ ስላላወቀች ይላል። በጥበቧ ስላላወቀች፣ በራሷ ምርምር፣ በራሷ ጥበብ ስላላወቀች እግዚአብሔር ሞኝ አደረገው። የጠቢባንን ጥበብ ከንቱ አደረገ። ኤሊሁም እንደዚህ ነው።
ጥበበኞችን ሰብስቦ እግዚአብሔርን አወራቸው። በእናንተ ጥበብ እግዚአብሔር አይገኝም። እግዚአብሔር የሚገኝበት የራሱ መንገድ አለ። ታዲያ እግዚአብሔር በምን ይገኛል? እግዚአብሔር በምን ይታወቃል? ወረድ ብላችሁ ስታነቡ እግዚአብሔር በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ። እግዚአብሔር የሚታወቀው በስብከት ሞኝነት ነው። ለዓለም የእግዚአብሔር ነገር ሞኝነት ነው። የእግዚአብሔር ነገር በአእምሮ የሚደረስበት አይደለም። ስለዚህ የእግዚአብሔር ነገር ስታመጡ ሞኝነት ነው ይላል። ወረድ ብላችሁ ስታነቡ መቼም ይላል ቁጥር 22፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ማሰናከያ ለአሕዛብ ሞኝነት ነው። ኢየሱስ ክርስቶስ ስብከታችን ለአሕዛብ ምንድነው? ሞኝነት ነው። ለአይሁድሳ የማሰናከያ ድንጋይ ነው። እግዚአብሔር ግን የሚገኘው በክርስቶስ በኩል ነው። በስብከት ምክንያት ነው። በእግዚአብሔር ቃል ነው። ያ እግዚአብሔርን ያለ ክርስቶስ ሰው ማወቅ አይችልም። እግዚአብሔር እግዚአብሔር ነው ማለት የምትችሉት እግዚአብሔር ሲሚበራላችሁ ክርስቶስ ሲገለጥላችሁ ብቻ ነው። የእግዚአብሔር ቃል ሲናገር ለዚህ ነው። እስከ መጨረሻ ስታነቡ ታገኙታላችሁ። እግዚአብሔርን ልታውቁት የምትችሉበት መንገድ በክርስቶስ ብቻ ነው። እግዚአብሔር መታወቅ የሚችለው ክርስቶስን ሲገባን፣ ክርስቶስን ስናውቀው፣ ክርስቶስ የኛ ሲሆን፣ ክርስቶስ ሲበራልን ወደ እግዚአብሔር እውቀት ውስጥ እንገባለን። ካለ ክርስቶስ እግዚአብሔርን ማወቅ አይቻልም። ለዚህ ነው ወረድ ብዬ እዚህኛው ቃል ላይ ተመልሼ እመጣለሁ። በዮሐንስ 17 ላይ ጌታ እየጸለየ እናያለን። የመጨረሻውን ጸሎት እየጸለየ የጸለየውን ምዕራፍ 17 ቁጥር 3 ላይ ያለውን አብረን እናያለን። ኢየሱስ እየጸለየ ነው እንዲህ ያለ፣ በክርስቶስ ስም አነባለሁ። እውነተኛ አምላክ ብቻ የሆነ አንተን የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። ሃሌሉያ። እውነተኛ አምላክ ይለዋል። ብቻ እውነተኛ አምላክ ብቻ የሆንክ አንተ። በምድር ላይ ብዙ አምላክ የሚባሉ ሊኖሩ ይችላሉ። እነዚህ አምላኮች ሁሉ እውነተኛ አምላኮች አይደሉም። ክርስቶስ የጸለየው፣ ኢየሱስ የጸለየው እውነተኛ አምላክ ብቻ የሆንከውን አንተን እንዲያውቁ፣ እውነተኛ የሆንከውን፣ በምድር ላይ ሰዎች የሚያመልኳቸው፣ በምድር ላይ ሰዎች የሚከተሏቸው አምላኬ ያሏቸው ብዙዎች አሉ። ለዚህ መጽሐፍ ሲናገር የአሕዛብ አማልክት አጋንንቶች ናቸው ይላል። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም። የተሸከሟቸው ከዛፍ እንደውም ኢሳይያስ ሲናገር ዛፍ መካከል ጫካ መካከል ይሄድና አንዱን ደስ ያለውን ዛፍ ይቆርጠውና በሱ የሚፈልገውን ቅርጽ አድርጎ ይሰራውና አንተ አምላኬ ነህ ብሎ ይሰግደዋል። የሚሸከመውን አምላኬ ይለዋል። በእጁ የሰራውን አምላኬ ይለዋል። እሱ አምላክ አይደለም፣ ጣዖት ነው። ኢየሱስ ሲናገር እውነተኛ አምላክ አንተ ብቻ የሆንከውን። እግዚአብሔር እውነተኛ አምላክ ነው። እግዚአብሔር ብቻ ሊወዳደረው የሚችል፣ ሊተካከለው የሚችል፣ እኩያ የሚሆነው የሌለ እግዚአብሔር ብቻ ነው። ስብከታችን ይሄ ነው። እግዚአብሔር ብቻ አምላክ ነው። ደግሞም አለ አንተ የላከውን ያውቁ ዘንድ ይህ የዘላለም ሕይወት ነው ይላል። ሃሌሉያ። እግዚአብሔር የላከው ልጁን ኢየሱስን ነው። የዘላለም ሕይወት የሚገኘው በክርስቶስ ኢየሱስ ነው። ጠቢቦች እግዚአብሔርን ለመድረስ ሲፈልጉ በጥበባቸው ሲሄዱ የነሱ ጥበብ የወሰዳቸው እግዚአብሔር የለም ጋራ ነው። ምክንያቱሳ በነሱ ጥበብ ክርስቶስ ጋር አላደረሳቸው፣ በነሱ ጥበብ እግዚአብሔር ጋር አላደረሳቸውም። እግዚአብሔር ጋር የሚያደርስ ክርስቶስ ብቻ ነው። ይሄ ደግሞ አለ ኢየሱስ የዘላለም ሕይወት ነው። ሃሌሉያ። ኢየሱስን በማወቅ የዘላለም ሕይወት ሆኖልናል። ምድር አይደለም የቀየረልን፣ ኑሮ አይደለም የቀየረልን፣ ስራ አይደለም የቀየረልን፣ የዘላለም ሕይወት ሆኖልናል። በሰማነው ወንጌል አማካኝነት፣ በተነገረን የምስራች አማካኝነት ኢየሱስ በሕይወታችን በራልን። ለዚህ ነው ክርስቶስ ካልተገለጠ በስተቀረ ሰዎች ጌታ ጋር መድረስ፣ እግዚአብሔር ጋር እግዚአብሔርን ማወቅ አይችሉም። እዚህ ቁጥር 6 ላይ ስታነቡ የሰጠኸኝን ሁሉ ከአንተ እንደሆነ አሁን ያውቃሉ፣ የሰጠኸኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉ፣ ከአንተ ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። እምነት ጋር የደረሱት በሰጣቸው ቃል ነው። የሰጠኸኝን ቃል ምን ብያቸዋለሁ አለ? ሰጥቻቸዋለሁ። ያለ እግዚአብሔር ቃል ክርስቶስን ማወቅ አንችልም። ቃል በሌለበት ቦታ፣ የእግዚአብሔር እውነተኛ ትምህርት በሌለበት ቦታ ክርስቶስን ማወቅ አይቻልም። የእግዚአብሔር ቃል ብርሃን ነው። ይህንን ቃል ምን ብያቸዋለሁ አለ? ሰጥቻቸዋለሁ። እነሱም ደግሞ ምን ብለዋል? ተቀብለዋል አለ። ልክ ሲቀበሉ ካንተ እንደወጣሁኝ የሰጠኝን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉ። ከአንተ ዘንድ እንደወጣው ከየት እንደመጣ አወቁ። ኢየሱስ አሁን እኛ ከየት እንደመጣ አውቀናል። ከየት እንደመጣ ያወቅነው በመላምት ሳይሆን ቃሉ ነው የነገረን። ቃሉ ብሎን ኢየሱስ የእግዚአብሔር ልጅ እንደሆነ ቃሉ ነግሮናል። ከየት እንደመጣው ከአንተ ዘንድ ሰጥቻቸዋለሁ፣ እነርሱም ተቀበሉ። ከአንተ ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ ይላል። አያችሁ፣ ክርስቶስ ሲገባው እግዚአብሔርን ነው የምታገኙት። እግዚአብሔርን ከክርስቶስ ውጪ ማግኘት አትችሉም። ለዚህ ነው የዚህ ዓለም አምላክ የማያምኑትን ሰዎች አሳውሯል ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ስትሄዱ ይህንን ቃል ታገኙታላችሁ። የዚህ ዓለም አምላክ ሁለተኛ ቆሮንቶስ 4:4 ላይ ዛሬ በጌታ በኢየሱስ ክርስቶስ ስም የብዙዎች ዓይን መብራት ይሆናል። የብዙዎች ዓይን መከፈት ይሆናል። ክርስቶስ ማን እንደሆነ፣ ኢየሱስ ማን እንደሆነ ብርሃን ይሆንላችኋል። መጽሐፍ እንደዚህ ይላል፣ የእግዚአብሔር ምሳሌ የሆነውን የክርስቶስ የክብሩ ወንጌል ብርሃን እንዳይበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። አያችሁ፣ ሲጀምር ምንድን ነው? የእግዚአብሔር ምሳሌ የሆነው ክርስቶስ የእግዚአብሔር ምሳሌ ነው። ቆላስያስ ምዕራፍ 1 ሄዳችሁ 15ን ስታነቡ እርሱ የእግዚአብሔር ምሳሌ ነው ይለዋል። እግዚአብሔርን ማንም ያየው የለም፣ ከእቅፉ የወጣው እርሱ ግን ምን አደረገው ይላል? ተረከው። ኢየሱስ ነው እግዚአብሔርን የተረከው። ኢየሱስን ሰው ካላወቀ እግዚአብሔርን ማወቅ አይችልም። ለዚህ ነው የእግዚአብሔር ቃል ሲናገር የእግዚአብሔር ምሳሌ የሆነውን የክርስቶስ የክብሩ ወንጌል ብርሃን እንዳይበራላቸው፣ የእግዚአብሔር ምን የሆነ ምሳሌ የሆነው የክብሩ ወንጌል ብርሃን እንዳይበራላቸው የዚህ ዓለም አምላክ የማያምኑትን አሳብ ምን አደረገ ይላል? አሳወረ። ዓይናቸው ስለታወረ ክርስቶስን አላወቁትም። ክርስቶስ ካላወቀው ደግሞ ሰው እግዚአብሔር ጋር መድረስ አይችልም። እዚሁ ቁጥር 6 ላይ ስትሄዱ ደግሞ እንዲህ ይላል፣ በክርስቶስ ፊት የእግዚአብሔር የክብሩን እውቀት ብርሃን እንዲሰጠን በልባችን ውስጥ የበራ በጨለማችን ብርሃን ይብራ ያለ እግዚአብሔር ነው ይላል። ሃሌሉያ። በክርስቶስ ፊት የእግዚአብሔር የክብሩ እውቀት፣ የእግዚአብሔር የክብሩን እውቀት እንድናውቅ በልባችን ውስጥ ብርሃን ይብራ ያለ እግዚአብሔር ነው። በልባችን ውስጥ ያለውን ጨለማ እግዚአብሔር ከማብራቱ የተነሳ በክርስቶስ ፊት የእግዚአብሔር የክብሩን እውቀት ማወቅ ሆኖልናል። በእግዚአብሔር በክርስቶስ ኢየሱስ የእግዚአብሔር ክብር የሆነውን ማወቅ ሆኖልናል። ጨለማችን በርቶ፣ ስለዚህ ሰው እግዚአብሔርን በራሱ ማወቅ አይችልም። እግዚአብሔርን በጥበቡ ማወቅ አይችልም። እግዚአብሔርን በችሎታው ማወቅ አይችልም። ዛሬም በአእምሯችን ድነን እግዚአብሔር ቤት መተን በክርስቶስ ሆነን ዛሬም እግዚአብሔርን በራሳችን ማወቅ አንችልም። ዛሬም እግዚአብሔርን በችሎታችን መድረስ አንችልም። ምክንያቱስ ቢባል የእግዚአብሔር ነገር የሚገኘው በእግዚአብሔር በሆነ ነገር ነው። በክርስቶስ፣ አንደኛው በክርስቶስ ነው ብያቸዋል። ክርስቶስን ለማወቅ ደግሞ ቃሉ ያስፈልገናል። ቃሉ ሲበራልን፣ ቃሉ ሲገለጥልን ክርስቶስ ይበራልናል። ክርስቶስ ሲበራልን የእግዚአብሔር ትክክለኛው መልክ፣ የእግዚአብሔር ማንነት በሕይወታችን የተገለጠ ይሆናል። ለዚህ ነው ፊልጶስ ጌታ እግዚአብሔርን ክርስቶስን እንዲህ አለ፣ ጌታ ሆይ አንድ ጊዜ እግዚአብሔርን አሳየኝና ይበቃናል ሲል እንዲህ አለ፣ እስካሁን ከአንተ ጋር ስኖር ገና እግዚአብሔርን አሳየኝ ትላለህን አለ። ስለዚህ የእግዚአብሔር ምስል፣ የእግዚአብሔር ትክክለኛ መልክ፣ የእግዚአብሔር ማንነት በልጁ ነው የሚገለጠው። ልጁን ያገኘ አብ ጋር ይደርሳል። ልጁን የያዘ አብ ጋር ይደርሳል። ወልድ ያለው ሕይወት አለው። በእግዚአብሔር እውቀት ውስጥ ለመድረስ፣ እግዚአብሔር ጋር ለመድረስ የእግዚአብሔር ጥበብ የሆነው በሕይወታችን ያስፈልገናል። የእግዚአብሔር ጥበብ ደግሞ ልጁ ኢየሱስ ክርስቶስ ነው። ያለ እርሱ የእግዚአብሔር ማወቅ አይቻልም። በምድር ጥበብ መድረስ አይቻልም። ለዚህ ነው በዚሁ አንደኛ ቆሮንቶስ ምዕራፍ 2 ላይ እንደዚህ ይላል፣ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በስተቀር እርሱን እንደተሰቀለ ሌላ ነገር ላላውቅ ቆርጬ ነበረ ይላል። በመካከላችሁ ስመላለስ ሌላ ነገር ላላውቅ ቆርጬ ነበረ። የተሰቀለውን ክርስቶስን ብቻ በእናንተ መካከል ስመላለስ፣ አያችሁ፣ በውሳኔ ነው ክርስቶስን ማወቅ ውስጥ የምንሄደው። በውሳኔ ሌላ ነገር ለማወቅ በፈለግን ቁጥር ከእግዚአብሔር እውቀት እየጎደልን ነው የምንሄደው። ከእግዚአብሔር ዓለም እየወጣን ነው የምንሄደው። በመካከላችሁ ስመላለስ ከተሰቀለው ከክርስቶስ በስተቀር ሌላ ላላውቅ ቆርጬ ነበር። ዛሬ የእናንተ ውሳኔ ምንድን ነው? ምን እያወቃችሁ ነው ያላችሁት? እኔ የምድር ጥበብ የሴኩላር የሆነውን ጥበብ መጥፎ ነው እያልኩኝ አይደለም። እንደ ዳነ ሰው ግን ስናወራ እግዚአብሔር ጋር የሚያደርሰን የክርስቶስ እውቀት ብቻ ነው። የክርስቶስ ማንነት ብቻ ነው። የእግዚአብሔር ጥበብ ብቻ ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ከዚህ ዓለም ገዢዎች አንዱ እንኳን ይህንን ጥበብ አላወቀውም ይላል። ቁጥር 8 ላይ ከዚህ ዓለም ገዢዎች አንድስ እንኳን ይህንን ጥበብ አላወቀው። አያሳዝንም? ስማቸው ገዢ ነው። ስማቸው ጠቢባን ነው። ስማቸው ምሁር ነው። ስማቸው ኃያል ነው። ግን የዚህ ዓለም ገዢዎች ነው የሚለው። የምድር ገዢዎች አንዳቸው እንኳን ይህንን ጥበብ አላወቁትም። አውቀውስ ቢሆን የክብርን ጌታ ባልሰቀሉትም ነበረ። ነገር ግን ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበውን እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈው እንዲሁ እንናገራለን። ቢያውቁት ኖረዋል የክብር ጌታን ምን ባላረጉት ነበር ይላል፣ ባልሰቀሉት ነበር። የሚሰቅሉት አልነበረም። ኢየሱስን ቢያውቁት ኖሮ፣ ማንነቱ ቢገባቸው ኖሮ፣ የእግዚአብሔር ጥበብ እንደሆነ ቢያውቁ ኖሮ፣ የእግዚአብሔር እውነት እንደሆነ ቢያውቁት ኖሮ ባልሰቀሉት ነበረ። ስለዚህ የሰቀሉት ስላላወቁት ነው እያለ ነው። ግን ምኖች ናቸው? ገዢዎች ናቸው። በእግዚአብሔር ዓለም ግን ሲታዩ ምኖች ናቸው? ሞኞች ናቸው ይላል። የተማሩ ናቸው። እግዚአብሔር ግን ሲጠራቸው ሞኞች ይላቸዋል። ሰማይ ጠቢብ የሚለው ክርስቶስ የበራለት ነው። ሰማይ ምሁር የሚለው፣ ሰማይ አዋቂ የሚለው፣ ሰማይ ባለጠጋ የሚለው፣ ሰማይ የተለየ ማዕረግ የሚሰጠው እግዚአብሔር የበራለት፣ ክርስቶስ የበራለት፣ ኢየሱስ የበራለት በሰማይ ጠቢብ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ትዝ ይላችኋል የእግዚአብሔር ቃል ሲናገር አንድ ባለጠጋው ባለሀብታሙ ሰውዬና የአልዓዛርን ታሪክ። ባለጠጋው ሰውዬ በምድር ላይ ሲኖር የተትረፈረፈለት ነበር። ቤቱ በሙሉ ምግብ በምግብ የሆነ ነው። አልዓዛር ደግሞ ሰውነቱ ሁሉ በቁስል የሆነ፣ የተጣለ፣ የተጎሳቆለ፣ ምናልባት በእኛ አማርኛ እግዚአብሔር የረሳው፣ እግዚአብሔር ዘንድ ስፍራ የሌለው፣ በእግዚአብሔር ዘንድ የማይታወቅ፣ እግዚአብሔር ያልጎበኘው፣ ብዙ ምንጠራቸው ስም ያለው አይነት ሰው ነው የሚመስለው። ነገር ግን ለሁሉም መጨረሻ አለ። ጠቢብ ለተባለው መጨረሻ አለ። ሞኝ የተባለው መጨረሻ አለ። ይህ የእግዚአብሔር ጥበብ በሕይወታችን ላይ የበራው እንዴት ድንቅ እንደሆነ ወገኖቼ፣ በዚህ enjoy አድርጉ። በኢየሱስ enjoy አድርጉ። በኢየሱስ ደስ ይበላችሁ። በእርሱ እርኩ። የእግዚአብሔር ጥበብ የሆነው፣ የእግዚአብሔር ሙላት የሆነው፣ የእግዚአብሔር ምሳሌ የሆነው እርሱ በርቶልናል። ሰው በእውቀቱ ሊደርስበት ያልቻለው፣ ሰው በጥበቡ ሊደርስበት ያልቻለው፣ እኛ ግን በክርስቶስ መድረስ ሆኖልናል። ይህ ኢየሱስ ጥበባችን ነው። ይህ ኢየሱስ በኋላ እመጣበታለሁ። መጽሐፍ ሲናገር የሁለቱም ሞት ሆነ፣ መጨረሻቸው ደረሰ። ከዛ በኋላ እግዚአብሔር ቃል ሲናገር አልዓዛር በአብርሃም እቅፍ ነበረ ይላል። በጣም ይገርማል። ምድር ላይ እኮ የተረሳ የሚመስል፣ የመከራና የስቃይ ህይወት ያሳለፈ የሚመስል፣ አብርሃም እቅፍ ላይ መግባት የሚመስለው ይሄኛው ሰውዬ ነው። እንደው እግዚአብሔር ያየው የመሰለ፣ እግዚአብሔር ባረከው የመሰለው። መጽሐፍ ሲናገር እንደው አልዓዛር ከዛ መጥቶ እንደው የውሃን ጠብታ ባፌ ላይ ባደረገ አለ። የዛ ባለጠጋ መጨረሻ ሲኦል ሆነ። የዚህ ድሃ የዚህ ምስኪን መጨረሻ በአብርሃም እቅፍ ሆነ። ልዩነት የፈጠረው በምድር ላይ የገባቸው እውነት ነው። ይህ ሰውዬ በምድር ላይ ሀብት ነው የገባው። ይህ ሰውዬ በምድር ላይ የገባው የምድር ነገር ነው። የሮጠለት፣ የኖረለት፣ የለፋበት፣ የተንከራተተለት ነገር ከዘላለሙ እሳት ሊያድነው አልቻለም። በምድር ላይ የተጎሳቆልን ብንሆን፣ የተጣልን ብንሆን፣ ስማችን ሞኝ የሚባል ቢሆን፣ በሰማይ ግን የክብር ርስት ይጠብቀናል። በሰማይ ግን አክሊል ይጠብቀናል። በሰማይ ግን የዘላለም ሕይወት ይሆንልናል። ኢየሱስ ይሄንን ነው ያለው። ይህ ደግሞ አለ የዘላለም ሕይወት ነው አለ። ወገኖቼ፣ በምድር ላይ ያሉ ባለጠጎች እግዚአብሔር ዓለም ውስጥ ሲታዩ ሞኞች ይላቸዋል። ሞኞች ይላቸዋል። በምድር ላይ ደግሞ እነዛ ጠቢብ የተባሉት እነዚህን ሲያዩ፣ እኛን ሲያዩ ሞኞች ይሉናል። ጳውሎስ ሲናገር በበሰሉት መካከል ጥበብን እንናገራለን፣ ነገር ግን የዚች ዓለም ጥበብ አይደለም፣ የሚሻሩት የዚች ዓለምን ገዦች ጥበብ አይደለም። ነገር ግን ከእግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ተሰውሮ የነበረው የእግዚአብሔር ጥበብ በምስጢር እንናገራለን ይላል። ከዘመናት በፊት ምን ተብሎ ይላል? የተወሰነ፣ የተሰወረው ይህንን ጥበብ ምን እንላለን? እንናገራለን። ጠቢብ በሆኑት መካከል ጥበብን እንናገራለን ይልና ግን ደግሞ የዚህ ዓለም ጥበብ አይደለም ይላል። ይህ ጥበብ ይላል ከዘላለም በፊት ምን ያደረገ ነው? የተወሰነ ነው። ከዘላለም በፊት፣ ከዘመናት በፊት ለክብራችን የወሰነው። ሃሌሉያ! ለክብራችን፣ ለእኔ ክብር ነው እግዚአብሔር የወሰነው። ይህንን ጥበብ የወሰነው መቼ ነው? ከዘመናት በፊት ነው። ለምን ሲል ለክብራችን፣ ለክብራችን እግዚአብሔር ምን አድርጎት ነበር? የወሰነው ተሰውሮ የነበረው የእግዚአብሔር ጥበብ። ሃሌሉያ! ተሰውሮ የነበረ የማን ጥበብ? የእግዚአብሔር ጥበብ። ያንቺ ክብር አሁን ልብስሽ አይደለም። ያንቺ ክብር የምትነጂው መኪና አይደለም። የኛ ክብር ቁሳቁስ አይደለም። መጽሐፍ ቅዱስ ሲናገር ምድርና ሞላዋ ምን ይላል ይላል? ያልፋል ይላል። ይህ ሁሉ ተጠራርጎ የሚሄደው፣ የማያልፍ ክብር ግን አለልን። ከዘመናት በፊት የተወሰነልን፣ ከዘመናት በፊት አብ ያቀደልን፣ ከዘመናት በፊት እግዚአብሔር የወሰነልን ክብር። ያ ክብር ማን ነው? ኢየሱስ። ሃሌሉያ! እሱ ክብርሽ ነው። እሱ ክብርህ ነው። ይህ የሚገባህ ይህ የእግዚአብሔር እውቀት ሲገባህ ነው። ይህ ሲገባህ ነው እግዚአብሔር ማን እንደሆነ። እግዚአብሔር ማን እንደሆነ ሲገባን ደግሞ በምድር ላይ ያሉ ነገሮች አያስቁንም፣ አያስለቅሱንም። ቢኖረንም ወይ ብለን ያዙን ልቀቁን ብለን አናብጥም፣ አንፈነዳም። ባይኖረንም ደግሞ እግዚአብሔር ተወን አንልም። የኛ ክብር ኢየሱስ ነው። የኛ ክብር ከዘመናት በፊት የተወሰነልን ተሰውሮ የነበረው አሁን ግን ምን ብሏል? ተገልጧል። ለማን ሲል እግዚአብሔር ወረድ ብላችሁ ስታነቡት ዓይን ያላየው፣ ሃሌሉያ፣ ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀ ተብሎ እንደተጻፈ እንዲሁ እንናገራለን። ሃሌሉያ! ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ውስጥ ያልታሰበ ይህን እግዚአብሔር ለሚወዱት ምን ያደረገ ይላል? ያዘጋጀ። ኢየሱስ የተዘጋጀልን ሀብታችን ነው። በሰው ጆሮ ያልተሰማ። መጽሐፍ ቅዱስ ሲናገር በኢሳይያስ 7 ላይ እስቲ ምልክት ጠይቁ ይላል። ከላይ ከሰማይ ቢሆን ከጥልቅ ጥልቁ ቢሆን ምልክት ጠይቁ ሲል፣ አረ እግዚአብሔርን አንፈታተንም ሲል፣ እንግዲያስ አለ ጌታ ራሱ ምልክትን ይሰጣችኋል አለ። ሃሌሉያ! ጌታ ራሱ ምልክትን ይሰጣችኋል ይልና ያ ምልክት ምን? ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይባላል አለ። ሃሌሉያ! ድንግል ስትወልድ ዓይን አይቶ አያውቅ። ድንግል ስትወልድ ጆሮ ሰምቶ አያውቅም። በሰው ልብሳ ፈጽሞ ታስቦ አያውቅም። ሊሆን ይችላል ተብሎ ማንም አያውቅም። ለዚህ ነው ገብርኤል ሲመጣ ሲነግራት ወንድ ልጅ ትወልጃለች ሲላት ወንድ ስለማላቅ ይሄ እንዴት ሊሆን ይችላል አለ።
እንዴት ሊሆን ይችላል? ምክንያቱም ማርያም ይሄ ይሆናል የምትለው ነገር አይደለም። ሰምታ አታውቅም፣ አይታ አታውቅም፣ አስበው አታውቅም። በሰው ልብ ያልታሰብ ግን ለሚወዱት ምን ያደረገ ይላል? ያዘጋጀ። እግዚአብሔር ክብራችንን እሱ ነው ያዘጋጀው። ክርስቶስን እሱ ነው ያዘጋጀው። ወገኔ አንተ ተራ ሰው አይደለም። ክርስቶስ የበራለት ከጠቢብ ሁሉ ጠቢብ ነው። ክርስቶስ የበራለት ከባለጠጋም ባለጠጋ ነው። የምድር ባለጠግነት በአንድ ሰዓት ይጠፋል። ለዘመናት ያከማቹት ነገር በአንዴ ይወድማል። ለዚህ ነው ኢንሹራንስ የሚገቡት። ለዚህ ነው guarantee የሚፈልጉት። Guarantee የላቸውም በምድር ላይ፣ ኢንሹራንሱ ሙሉውንም አይከፍላቸውም። አያችሁ፣ የእናንተና የኔ ህይወት ግን ክቡር የሆነ ህይወት ነው። አስተማማኝ የሆነ ህይወት ነው። በምድር አምነነው ሰማይ የገባን ሰዎች ነን ወገኖቼ፣ ተራ ሰዎች አይደለንም። ሰማይ አንቺን ሲያይሽ ጠቢብ ነው የሚልሽ። ስለዚህ እግዚአብሔር ጋር የደረስነው በማን ነው? በክርስቶስ ነው። ሁለተኛ እግዚአብሔርን ማወቅ የምንችለው በአእምሯችን አይደለም። በአእምሮ እግዚአብሔር ጋር አይደረስም። እግዚአብሔር ጋር አይደረስም በፍጹም። እግዚአብሔር ጋር የደረስነው በክርስቶስ ኢየሱስ ነው። እግዚአብሔር ጋር የደረስነው በእርሱ ነው። መጽሐፍ ቅዱስ ሲናገር እንደዚህ ነው። ቶሎ ቶሎ ብዬ አነበዋለሁ። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባለሀብቶች የሆኑ ብዙዎች አልተጠሩም። ጠቢብ የሆኑ፣ ባለሀብት የሆኑ፣ ኃያል የሆኑ አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውንም ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብንና ጽድቅ ቅድስና ቤዛነትን በተደረገልን በኢየሱስ በክርስቶስ ኢየሱስ የሆናችሁት በእርሱ ነው። ኃያል የተባሉ፣ ብርቱ የተባሉ፣ ጀግና የተባሉ፣ በምድር ባላባት የተባሉትን አልመረጠም ይልና እናንተ ደግሞ ሞኝ የተባላችሁ፣ ምናምንቴ የተባላችሁ፣ ስፍራ የላችሁም የተባላችሁ፣ የማትረቡ የተባላችሁ እናንተ ምን አደረጋችሁ? መረጣችሁ። መመረጣችሁን ተመልከቱ ነው የሚለው። መመረጣችሁን ተመልከቱ፣ ችላ እንዳትሉት። እግዚአብሔር ቤት ስትገቡ በጉብዝናችሁ የተመረጣችሁ እንዳይመስላችሁ። እግዚአብሔር ቤት ስትቆዩ ችላችሁ የገባችሁ እንዳይመስላችሁ። ከዛኛው የተለየ ማንነት ኖራችሁ ሳይሆን በክርስቶስ ኢየሱስ ተመርጣችሁ ነው። ተመርጠን ነው። ሃሌሉያ። እርሱ ምናችን ነው? ጥበባችን ነው። እርሱ ምናችን ነው? ጽድቃችን ነው። እርሱ ምናችን ነው? ቤዛችን ነው። ሃሌሉያ። ክርስቶስ በእግዚአብሔር ክርስቶስ የሆነው በእርሱ ነው ይላል። በእርሱ ነው። በእርሱ አማካኝነት እግዚአብሔርን ማወቅ ሆኖልናል። በክርስቶስ አማካኝነት የእግዚአብሔር መልክ ተገልጦልናል። በክርስቶስ አማካኝነት የእግዚአብሔር ትልቅነት ገብቶናል። መጽሐፍ ቅዱስ ሲናገር ሁለተኛውን point እናገርና እጨርሳለሁ። ሁለተኛው እግዚአብሔርን ማወቅ የምንችለው በመንፈስ ቅዱስ ነው። ያለ መንፈስ ቅዱስ እግዚአብሔር ጋር መድረስ በፍጹም አይቻልም። እግዚአብሔርን ማወቅ አይቻልም። በሃይማኖት፣ በተለያዩ system፣ በተለያየ በቃላት መረጣ እግዚአብሔር ጋር መድረስ አንችልም። ጳውሎስ ሲናገር እዚህ ምዕራፍ 2 ላይ እንደዚህ ይላል፣ እኔ በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል በጥበብ ቃል አልነበረም። በመካከላችሁ ስመላለስ በብዙ መፍራትና በብዙ መንቀጥቀጥ ነበር የተመላለስኩት። ለምንድን ነው በብዙ መፍራትና በብዙ መንቀጥቀጥ በመካከላቸው የተመላለሰው ብላችሁ ስትጠይቁ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። ስመላለስ በጌታ ቤት ከገባን በኋላ፣ ጌታን ከተከተልን በኋላ በሰው ጥበብ እንድንመላለስ የእግዚአብሔር ፈቃድ አይደለም። አያችሁ፣ እግዚአብሔር ቤት የሰው ጥበብ አይሰራም።
የእግዚአብሔር ቤት የሚተዳደረው በእግዚአብሔር ጥበብ ነው። የእግዚአብሔር ሕይወት የሚተዳደረው፣ መንፈሳዊ ዓለም የሚተዳደረው በእግዚአብሔር ጥበብ ነው። በሰው ጥበብ እንዳይሆን አለ። ስለዚህ እንደ ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል በጥበብ ቃል አይደለም። እግዚአብሔር ጋር መድረስ የምንችለው፣ ክርስቶስን በሙላት ማወቅ የምንችለው፣ እግዚአብሔርን በሙላት ማወቅ የምንችለው በመንፈስ ቅዱስ አማካኝነት ነው። በመፍራት ነበር የተመላለስኩት፣ የሰው ነገር እንዳልጨምርበት፣ በሰው ጥበብ እንዳልመራችሁ፣ በሰው ጥበብ እንዳላስተዳደራችሁ። ወገኖቼ በሰው ጥበብ በሚያባብል በሰው ጥበብ አይደለም አለ። የሚያባብል የሰው ጥበብ ምናልባት ቤተ ክርስቲያን ውስጥ ሊያቆይ ይችላል እንጂ እግዚአብሔር እውቀት ውስጥ አያስገባም። Church ውስጥ activity ውስጥ ሊያከርመን ይችል ይሆናል እንጂ እግዚአብሔር ጋር አያደርሰንም፣ አያደርሰንም። እግዚአብሔር ጋር የሚያደርሰን ይህን ነው፣ መንፈስንና ኃይልን በመግለጥ እንጂ ነው የሚለው። ስለዚህ የጣርኩት፣ ትኩረቴን ያደረኩት፣ እያንዳንዱ አቅሜን ያደረኩት ምን በማድረግ ነው? ኃይልን፣ የእግዚአብሔርን ኃይል በመግለጥ፣ መንፈስን በመግለጥ ነበረ። መንፈስ ቅዱስ ሲመጣ የሚያደርጋችሁ ነገር እግዚአብሔር ዓለም ውስጥ ነው የሚከታችሁ። የእግዚአብሔርን እውቀት ነው ማወቅ የምትችሉት። ለዚህ እሱ በመጣ ጊዜ የነገርኳችሁን ያሳስባችኋል አለ። እሱ በመጣ ጊዜ አያችሁ፣ መንፈስ ቅዱስ በእኛ ውስጥ የሚያስፈልገው ምክንያት እግዚአብሔር ዓለም ውስጥ ያለው ማወቅ የምንችለው ከመንፈስ ቅዱስ ውጪ ማወቅ አንችልም። የሰው ጥበብ ወገኖቼ እግዚአብሔር ጋር አያደርስም። በማባበል ስብከት እሰይ ብላችሁ ስሜታችሁ ተኮርኩሮ ከፍ ልትሉ ትችሉ ይሆናል እንጂ እግዚአብሔራዊ እውቀት ጋር አያደርስም። መለኮት ሀሳብ ጋር አያደርስም። ስሜታችንን ከሚነካን አሁን ወጥተን እግዚአብሔር እውቀት ጋር የሚያስገባን ነው የሚያስፈልገን። እስከ መቼ ስሜታችን ተኮርኩሮ፣ እስከ መቼ ስሜታችንን አዘልሎ፣ እስከ መቼ እሺ ሽሩሩ ተብለን፣ እስከ መቼ ጉባኤው የሚፈልገው ነገር እየተሰጠ ይኖራል? የተጠራነው ወደ እግዚአብሔር ፍጹም ሙላት እንድንደርስ ነው። ወደ እግዚአብሔር ፍጹም ሙላት ደግሞ ለመድረስ የእግዚአብሔር ኃይልና መንፈስ ያስፈልገናል። ያለ እግዚአብሔር መንፈስ፣ ያለ እግዚአብሔር ኃይል የእግዚአብሔር ሙላት አይመጣም በህይወታችን። እግዚአብሔር ሙላት ጋር መድረስ አንችልም። እግዚአብሔር ጋር መድረስ አንችልም። የሰው ጥበብ እግዚአብሔር ጋር አያደርስም። እግዚአብሔር ከአእምሯችን በላይ ነው። ከኛ እውቀት በላይ ነው። የኛ እውቀት ሊያደርሰን የሚችል የሆነ level ጋር ነው። እግዚአብሔር ጋር አያደርስም። እግዚአብሔር ጋር የሚያደርስ የመንፈስ ቅዱስ መገለጥ ነው። ክብር ለኢየሱስ ይሁን። ምዕራፍ 2 ቁጥር 10 ጀምሮ ያለውን አነባለሁ። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። ሃሌሉያ ሃሌሉያ። እግዚአብሔር መታወቅ የሚወድ አምላክ ነው። እግዚአብሔር መታወቅ የሚወድ አምላክ ስለሆነ የመንፈስ የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ምን ያደርጋል ይላል? ይመረምራል። አያችሁ፣ በአእምሮ የእግዚአብሔርን ነገር መመርመር አትችሉም። በጥበብ የእግዚአብሔርን ነገር መረዳት አትችሉም። የእግዚአብሔርን ነገር መመርመር የምትችሉት በመንፈስ ቅዱስ ነው። መንፈስ ነው የሚለው የእግዚአብሔርን ነገር ምኑን ጥልቁን መድረስ የሚችለው መንፈስ ብቻ ነው። እግዚአብሔርም ደግሞ በመንፈሱ አማካኝነት ለኛ ምን አደረገው ይላል? ገለጠው። ለዚህ ነው ጳውሎስ በመካከላችሁ ስመላለስ መንፈስንና ኃይልን በመግለጥ እንጂ አለ። የተኮረው መንፈስን በመግለጥ ነው። ለመንፈስ ቅዱስ በህይወታችን ውስጥ የሚያደርገው ይሄንን ነው። እግዚአብሔር ዓለም ውስጥ ያለውን፣ እግዚአብሔር ጋር ያለውን ጥልቁን ነገር ወደኛ ያመጣዋል። ያለ መንፈስ ቅዱስ እግዚአብሔር ጋር ያለውን ነገር ወደኛ መምጣት አይችልም። ወረድ ብላችሁ ስታነቡ እንደዚህ ይላል፣ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው ይላል። በሰው ውስጥ አያችሁ፣ በእኔ ውስጥ መንፈስ አለ። በሰው ውስጥ መንፈስ አለ ይላል። በሰው ውስጥ ካለው መንፈስ በስተቀር በሰው ውስጥ ያለውን ነገር ማን ማወቅ ይችላል? እኔ ምን እንደማስብ የኔ መንፈስ ካልሆነ በስተቀር ማናችሁም ልታውቁት አትችሉም። አንለስ እኔ እስካላወጣሁት እስካልተናገርኩት ድረስ።
ማንም ሰው በሰው ውስጥ ይሄ ነገር አለ ብሎ መመርመር አይችልም። በሰውየው ውስጥ ያለውን ነገር ማወቅ የሚችለው በሰውየው ውስጥ ያለው መንፈስ ነው። ከዛ በስተቀር መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እንዲሁ ደግሞ በእግዚአብሔር በሰው ውስጥ ያለውን የሰው መንፈስ ካልሆነ በስተቀር ማንም ማወቅ አይችልም ይላል። ልክ እንደዚሁ ደግሞ በእግዚአብሔር ውስጥ ያለውን ነገር ማወቅ የምትችለው በመንፈሱ አማካኝነት ነው። እግዚአብሔር ውስጥ ያለውን ነገር መረዳት የምትችለው በመንፈሱ አማካኝነት ነው። ከመንፈሱ ውጪ እግዚአብሔር እንዲህ ነው ማለት አትችልም። ከመንፈሱ ውጪ የእግዚአብሔርን ነገር መርምረህ መድረስ አትችልም። መንፈስ ቅዱስ አምጥቶ ካልገለጠልህ በስተቀረ፣ እግዚአብሔር ጋር ያለውን ነገር አምጥቶ ለእኔ ካልነገረው በስተቀረ የእግዚአብሔርን ነገር ሰው በአእምሮ መድረስ አይችልም። ሰው በእውቀቱ መድረስ አይችልም። ሰው በጥበቡ መድረስ አይችልም። ለዚህ ነው እግዚአብሔር ዘፍጥረት 4 ላይ ኃጢአት ስለበዛ እግዚአብሔር እንደዚህ አለ፣ ከዚህ በኋላ አለ እያዘንኩኝ መንፈሴ በሰው ልጅ ለዘላለም አይኖርም አለ እግዚአብሔር። በቃ አለ ከዚህ በኋላ። ከዛ በኋላ መንፈሱን ከለከለ። ሊሰራ ሊሰራ ሲል ይመጣባቸዋል፣ ሰርቶባቸው ይሄዳል። ሰው ያንን መንፈስ ችሎ መቀመጥ ስላልቻለ መንፈሱ ተወሰደ። በክርስቶስ ኢየሱስ ዳግም ከተወለድን በኋላ መንፈስ ቅዱስ እንደገና ተሰጠን። እንዴት? ዮሐንስ 14ን ሄዳችሁ ስታነቡ ኢየሱስ እንደዚህ አለ፣ ወደ ትእዛዜን ብትጠብቁ እኔ ወደ አብ እሄዳለሁ፣ አጽናኙ ለዘላለም ከእናንተ ጋር እንዲኖር እኔ ምን አደርገዋለሁ? እለምነዋለሁ አለ። ሃሌሉያ። ምክንያቱም 4 ላይ አይሆንም ያለ እርሱ ነው። ስለዚህ ኢየሱስ ከሞት በኋላ ከትንሣኤ በኋላ አብን ለምኑ ጠይቃለሁ አለ። እኔ እለምናለሁ አለ። እኔ እጠይቃለሁ አለ። ለመቼ? ለዘላለም ከእናንተ ጋር እንዲኖር። በኃጢአት ምክንያት መንፈስ ቅዱስ ከሰው ጋር ለዘላለም እንዳይኖር እግዚአብሔር ከልክሎ ነበር። በክርስቶስ ኢየሱስ የኃጢአታችንን ዋጋ በመስቀሉ ላይ ከከፈለ በኋላ ከትንሣኤ በኋላ መንፈስ ቅዱስ ከሰው ጋር ለዘላለም ሊኖር ተሰጠን። ሃሌሉያ። እግዚአብሔር ከአእምሮ በላይ ነው ማለት በቃ አልደርስበትም ብለን እንድትቀመጥ ሳይሆን እሱ ከአእምሯችን በላይ የሆነውን መረዳት የምንችልበትን መንፈሱን ሰጥቶናል። ያ መንፈስ በእኔ ውስጥ ይሆናል፣ ለዘላለም ይኖራል። መንፈስ ቅዱስ በእኔ ውስጥ ያለው ልሳን ሊያናግረኝ ብቻ አይደለም። መንፈስ ቅዱስ በእኔ ውስጥ ያለው ብዙ ጊዜ ፕሮግራማችን እንዲሞቅልን ስንፈልግ ና መንፈስ ቅዱስ በይሄን ጉባኤ ተቆጣጠር እንላለን። No፣ መንፈስ ቅዱስ የጉባኤ አሟቂ አይደለም። መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ በእኔ ውስጥ ያለበት ምክንያት የእግዚአብሔር ዓለምን ሊገልጥልኝ ነው። በሰው እውቀት ሊደርስ ያልቻለው፣ በሰው ጥበብ ሊደረስበት ያልቻለው፣ በሰው መረዳት ሊደረስበት ያልቻለው በመንፈስ ቅዱስ ብቻ ነው የእግዚአብሔር ጥልቅ ነገር መመርመር የሚቻል፣ የእግዚአብሔር ጥልቅ ነገር ጋር መድረስ የሚቻል። መንፈሱ መርምሮ ለእኔ ይሰጠኝ የእግዚአብሔር ጥልቅ ነገር ነው የሚለው ውስጥ ማንም ሊደርስበት የማይችልበት ምክንያቱም የእግዚአብሔር መንፈስ። ስለዚህ እንደዚህ ይላል፣ እኛ ከእግዚአብሔር እንዲያው የተሰጠንን እንድናውቅ፣ እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነ መንፈስ እንጂ የዓለምን መንፈስ አልተቀበልንም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ የዓለምን መንፈስ ምን አላለም? አልተሰጠንም። ስለዚህ እኔ አሁን ዓለምን ሄጄ search የማደርግበት ምንም ምክንያት የለኝም። የተሰጠኝ የዓለም መንፈስ አይደለም። እኔና ዓለም መካከል ምንም ግንኙነት የለንም። የተሰጠኝ መንፈስ የእግዚአብሔር መንፈስ ነው። ይሄ መንፈስ ደግሞ የተሰጠኝ እንዴት ነው? እንዲሁ ክርስቶስ ዋጋ ከፍሎ ጨርሷል። አያችሁ፣ 3 ዓመት ተኩል አስተምሯቸዋል። መንፈስ ግን አልተሞሉም። ከትንሣኤው በኋላ ዮሐንስ 21 ላይ እፍ አለባቸው፣ መንፈስም ሞላባቸው ይላል። ክብር ለኢየሱስ ይሁን። ያ መንፈስ እንዲሁ የተሰጠን ነው። እንዲሁ ማለት እኔ ነኝ ያልከፈልኩበት። መንፈስ ቅዱስ ድጋሚ በሰው ጋር መጥቶ እንዲኖር ኢየሱስ ክርስቶስ ዋጋ ከፍሏል። በመስቀሉ ስራውን ሰርቶ ጨርሶልን፣ ሞቶልን፣ ደም አፍስሶልን ካገኘን በኋላ መንፈስ ቅዱስ በእኛ ውስጥ እንዲኖር ክርስቶስ ጨረሰው። ስለዚህ እንዲሁ ተሰጠኝ። አሁን ያ እንዲሁ የተሰጠኝ መንፈስ የእግዚአብሔርን ነገር እንዲመረምር ነው። ስለዚህ እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ፣ እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነ መንፈስ እንጂ የዓለምን መንፈስ አልተቀበልንም። እናውቅ ዘንድ እንዲያው የተሰጠንን እናውቅ ዘንድ የእግዚአብሔር መንፈስ ተሰጠን። መንፈሳዊው ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰውን ጥበብ በሚያስተምረን ቃል አይደለም። አይደለም። የተሰጠን መንፈስ አስተማሪ መንፈስ ነው። መንፈሳዊው ነገር ከምን ጋር? ከመንፈሳዊ ጋር አስተያይተን። አንዳንድ ሰዎች መንፈሳዊው ነገር ከስጋዊ ነገር ጋር ሲያስተያዩ አያለሁ። No፣ መንፈሳዊ ነገር የሚስተያየው ከመንፈሳዊ ነገር ጋር ነው። እንዴት የሆነን ነገር ከአንድ ነገር ከራሱ ማንነት ከራሱ personality ውጭ የሆነው ነገር እንዴት አድርገህ ታስተያያለህ? እንዴት አድርገህ ጫማና ልብስ ብለህ እኮ ማውራት አትችልም። ወይ የሆነ አውሮፕላንና መኪና ብለህ ማወዳደር አትችልም። መኪናን ስታወዳደር ከመኪና ጋራ ነው። አውሮፕላኑን ስታወዳደር ስታነጻጽር ከአውሮፕላን ጋራ ነው የምታነጻጽረው። የእግዚአብሔርን መንፈሳዊ ነገር ከስጋዊ ነገር ጋር ልታወዳድረው የምትችለው ነገር አይደለም። እስካስተያየት መንፈሳዊው ነገር ከስጋዊ ነገር ጋር መለየት አለብን። የተሰጠን መንፈስ ይሄ መንፈስ ነው። መንፈሳዊው ነገር ከመንፈሳዊ ነገር ጋር እያስተያየን፣ ከመንፈሳዊ ነገር ጋር እያስተያየን መንፈስ በሚያስተምረን ቃል፣ መንፈስ ምን በሚለን ቃል? በሚያስተምረን ቃል። በውስጣችን ያለው አስተማሪ መንፈስ ዝም ብሎ የሚቀመጥ መንፈስ አይደለም። ዛሬ ላንቺ ላንተ አሁን እየሰማችሁኝ ያላችሁኝ ወንድና ሴት እህት ወንድሞቼ ምን እየተማራችሁ ነው ያላችሁት? የምትናገሩት የተማራችሁትን ነው። መንፈስ የሚያስተምራችሁ ከሆነ የምትናገሩት ከመንፈስ የሰማችሁትን ከመንፈስ የተቀበላችሁትን ቃል ነው። ንግግራችሁ ማንን ነው የሚገልጠው? አስተማሪያችሁን ነው የሚገልጠው። አስተማሪያችሁ ነው። በመንፈስ የተማረ ሰው የሚናገረው ንግግር Christ ን ነው የሚገልጠው፣ ክርስቶስን ነው የሚገልጠው፣ እግዚአብሔርን ነው የሚገልጠው። ከእግዚአብሔር የተማረ ሰው የእግዚአብሔርን ቃል ነው የሚናገረው። ወገኖቼ ከእግዚአብሔር መሆናችን የሚታወቀው በንግግራችን ነው። ለዚህ ለፍጥረታዊ ዓለም ሰው ሲያያችሁ፣ ጎረቤት ሳያችሁ፣ አካባቢ ሳያችሁ ምን እያወራችሁ ነው ያላችሁ? መንፈስ የማያስተምራችሁ ከሆነ የምታወሩት የምድራዊ ነገር ነው። በእናንተ ህይወት ውስጥ መንፈስ ቅዱስ function እንዲያደርግ አልፈቀዳችሁለትም፣ እንዲሰራ አልፈቀዳችሁለትም። ስለዚህ ንግግራችን መንፈስ የሚያስተምረንን ቃል ይህንን ደግሞ እንናገራለን ይላል። በጌታ በኢየሱስ ስም እኔ ባርካችኋለሁ። መንፈስ የሚያስተምራችሁን ቃል ይህንኑ ተናገሩ። የሰውን ቃል አትድገሙ። የሰውን ንግግር አትድገሙ። እንትና አለ እናንተም ተነስታችሁ አትበሉ። መንፈስ ቅዱስ ምን ይላል? መንፈስ ቅዱስ ምን እያስተማረ ነው? እኔ የገደል ማሚቱ አይደለሁም። Somebody ተነስቶ ያወራውን፣ somebody ተነስቶ የጮኸውን ተመልሼ አልጮህም። በውስጤ ያለ የሚያስተምር መንፈስ ነው። በውስጤ ያለ የሚናገር መንፈስ ነው። ያንን ቃል ነው እንድናገር የምፈልገው። ያንን ቃል ነው እንድናወራ የሚፈልገው። ወገኖች ምንድን ነው እያወራን ያለ ነው? ምንድን ነው እየተናገርን ያለ ነው? ወሬያችን ሰው ጆሮ ጋር አልደርስ ያለው የምድር የሆነ ነው። የምድሩን ደግሞ ማንም ሰው ማውራት ይችላል። የበለጠ አድርጎት ሊያወራው ይችላል። መንፈስ የሚያስተምር ከሆነ የምታወራው የመንፈስ ቃል ነው። መንፈስ የሚሰጠን የሚያስተምረንን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብን በሚያስተምረን ቃል አይደለም። ለምን ሲባል ለፍጥረታዊ ሰው የእግዚአብሔር ነገር ምንድነው? ሞኝነት ነው። ሞኝነት ነው። ዛሬ ትምክህታችን ይሄ ነው። እግዚአብሔርን ማወቅ ኩራታችን ነው። እግዚአብሔርን ማወቅ ደስታችን ነው። ትምክህታችሁ በውስጣችሁ ባለው መንፈስ ይሁን። መንፈስ ቅዱስ ወስዶ የሚያስገባችሁ እግዚአብሔር ዓለም ነው። እግዚአብሔር እውቀት ውስጥ ነው የሚከታችሁ። ተራ ነገር አይከታችሁ። የሚመካ አለ ጳውሎስ ሲናገር በዚህ ይመካ አለ። በዚህ ይመካ። ትምክህት ከፈለጋችሁ የምትመኩበት ትምክህት የሆነ ከዘመናት በፊት ለክብራችን የተወሰነው ሚስጥር የሆነውን ክርስቶስን አውቀነዋል። በዚህ እንኮራለን። የመጨረሻ ይህን ቃል አነብና ከዛ ጸልየን እንጨርሳለን። ኤርሚያስ ምዕራፍ 9 ቁጥር 23 ላይ ያለ ቃል። ሃሌሉያ። እባርካችኋለሁ በኢየሱስ ክርስቶስ ስም። ይህንን ጥበብ ማውራት ይሆንላችሁ።
አሜን።
ምዕራፍ 9 ቁጥር 23 እንደዚህ ይላል።
እግዚአብሔር እንዲህ ይላል። ሃሌሉያ! እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃይልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ። ነገር ግን የሚመካው ምሕረትንና ፍርድን ጽድቅን በምድር ላይ የሚያደርግ እኔ እግዚአብሔር መሆኔን በማወቁና በማስተዋሉ በዚህ ይመካ። ሃሌሉያ! ደስ የሚያሰኙን እነዚህ ናቸው ይላል እግዚአብሔር። ሃሌሉያ ሃሌሉያ! ይሄንን ቃል እግዚአብሔር ነው የሚናገር። ጠቢብ በጥበቡ ምን አይበል? አይመካ። ኃይልሳ ኃያልስ በኃይሉ አይመካ። ባለጠጋ በባለጠግነቱ በብልጥግናው አይመካ። ነገር ግን የሚመካ፣ ሃሌሉያ፣ የበራልን ጥበብ፣ የተገለጠልን ጥበብ፣ በውስጣችን የሆነልን ክብር፣ የሆነልን ያ ማንነት የሚያስመካ ማንነት ነው። ይህ በዚህ አትመኩ ይላል። እነዚህ ነገሮች ሁሉ ኃላፊ ናቸው። እነዚህ ሁሉ ድንገት የሚወሰዱ ናቸው። የሚመካ ግን፣ ሃሌሉያ፣ የሚመካ ግን፣ ሃሌሉያ፣ በምን ይመካ ይላል?
እግዚአብሔር።
እንደዚህ ይላል፣ ምሕረትንና ፍርድን ጽድቅን በምድር ላይ የማደርግ እኔ እግዚአብሔር መሆኔ፣ በምድር ላይ ምን? ምሕረትን፣ ጽድቅን፣ እውነትን የማደርግ እኔ እግዚአብሔር መሆኔ በማወቁና በማስተዋሉ። ሃሌሉያ! ስንት ጊዜ በዚህ ክርስቶስ ተመክታችኋል? ስንት ጊዜ እግዚአብሔርን በማወቃችሁ ኮርታችኋል? ወይስ አዲስ የሆነ መኪና ሲመጣላችሁ፣ የሆነ የምትመኙት የሆነ ነገር በቤታችሁ ሲመጣ በዛ ተመክታችሁ ከሆነ ከንቱ ነው እሱ። ይቅርታ፣ ከንቱ ነው፣ ባዶ ነው። እሱን ሀና ራሱ ዘምረዋለች። ኃያላን የሆኑ እንዴት እንዳረጁ፣ ጎበዝ የተባሉ እንዴት እንደደከሙ፣ ብርቱ የተባሉ እንዴት እንደወደቁ። ጊዜ season የሚቀይረው ነገር ነው። ምድር ላይ ያለ ነገር ሁሉ season የሚቀይረው ነው። ብርቱ የተባለ አላያችሁም? እነ ጋዳፊ እኮ አገርን ያንቀጠቀጡ ኃያል የተባሉ ነው። Season ኣቸውን ጨረሱ፣ መሬት ላይ ተንከባለሉ። ጽድቅን በማድረግ፣ እውነትን በማድረግ፣ ምሕረትን በምድር ላይ በማድረግ፣ እኔን በማወቁና በማስተዋሉ በዚህ ይመካ ይላል። በዚህ ይመካ። እግዚአብሔር ሰውን እንዲመካ የሚፈልግበት ነገር፣ እግዚአብሔር ትምክት አድርጎ የሰጠው ራሱን ማወቁ ነው። ራሱን የሚያውቅ ሰው እግዚአብሔር በእኔ አሁን ኩራብኝ፣ እኔን ስላወቅክ፣ እኔ ስለበራውልህ፣ ስላስተዋልክ ደግሞ ይላል። አያችሁ፣ ማወቅ ደግሞ ማስተዋል። ሃሌሉያ! ኢየሱስ ጌታ ነው። መጽሐፍ ሲናገር በምሳሌ ምዕራፍ 1 ቁጥር 9 ላይ ንጉሱን ማወቅ ይላል። እግዚአብሔር መፍራት ጥበብ ነው፣ ንጉሱን ማወቅ ደግሞ ማስተዋል ነው ይላል። ሃሌሉያ! አስተዋይ አሁን አንቺ ነሽ እግዚአብሔርን ያወቅ። አስተዋይ አሁን አንተ ነህ እግዚአብሔርን ያወቅ። እግዚአብሔር የበራለት፣ እውነትን የሚያደርግ፣ ጽድቅን የሚያደርግ፣ ምሕረትን በምድር ላይ የሚያደርግ እርሱን በማወቃችን ምክንያት እንኮራለን። ብንኮራ የሚያስኮራ፣ ሃሌሉያ፣ ብንታመን የሚያኮራ፣ ጊዜ የማይወስደው፣ እድሜ የማይወስደው፣ የሆነ ነገር የማይጨርሰው የዘላለም አምላክን ስላወቅን በዚህ እንኮራለን። የምቆጥረው ነገር የለም፣ የማሳየው ነገር የለም፣ ምድር ላይ የማሳየው ያካበትኩት ነገር የለም። ግን ለልጅ ልጅ የሚተርፍ፣ ለዘመናት የሚተርፍ እግዚአብሔር አለ። ሃሌሉያ! እግዚአብሔርን በማወቁ ምን ያደርጋል? ይመካ። እግዚአብሔርን በዚህ ደግሞ እኔ ምን ይለኛል አለ? ደስ ይለኛል አለ። ደስ የሚያሰኙኝ እነዚህ ናቸው ይላል እግዚአብሔር። አየህ፣ እግዚአብሔር proud ስታደርግበት፣ ስትኮራበት፣ በሰጠ ነገር አይደለም እያልኩት፣ ከእግዚአብሔር በተቀበልነው ነገር እንመካ እያልኩ አይደለም። በራሱ በእግዚአብሔር፣ እግዚአብሔርን በማወቃችን፣ ጽድቅን በሚያደርገው፣ እውነትን በሚያደርገው በእርሱ ይመካ። ይህንን ቃል ነው አንደኛ ቆሮንቶስ ምዕራፍ 1 ላይ ጳውሎስ ደግሞት የሚናገረው። የሚመካ በእግዚአብሔር ይመካ ይልና እሱ ጽድቃችን ነው፣ እሱ ጥበባችን ነው፣ እሱ ቅድስናችን ነው ይላል። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔርን ማወቅ ትምክህት ነው።
እግዚአብሔርን ማወቅ ማስተዋል ነው። ሰማይ አስተዋይ የሚለው፣ ሰማይ አዋቂዎች የሚለው፣ ሰማይ ብርቱዎች የሚለው፣ ሰማይ ጎበዞች የሚለው እግዚአብሔርን ያወቁ። ሌሎቹን እሳ ሞኝ ሞኝ ብዙ ማዕረግ እያላቸው ይኖራል። ብዙ በጣም በቃ ምንድነው ብዙ ነገሮች የተሸለሙ፣ በቃ ቤታቸው ብትገቡ በሽልማት በሽልማት የተደረደሩ ሊሆን ይችላል። ሰማይ ይላል ሞኝ። ብዙ ጌቶች አሉ፣ ግን እግዚአብሔር ሞኝ ይላቸዋል ነው። ክብር ለኢየሱስ ይሁን። ያወቅነው ጌታ የሚያስመካ ጌታ ነው። ያወቅነው ጌታ የሚያኮራ ጌታ ነው። ዛሬ ካላችሁ ነገር አፋታችሁና እግዚአብሔር ጋር ነው ማስገባችሁ። ያወቃችሁት ጌታ፣ የበራላችሁ ጌታ፣ ያ እግዚአብሔር እሱ ትምክታችሁ ነው። የማይወድቅ ትምክት፣ የማይዝል ትምክት፣ በየትኛውም ቦታ የሚሰራ እግዚአብሔር። ክብር ለኢየሱስ ይሁን። አምላኩን የሚያውቅ ሕዝብ ይላል የእግዚአብሔር ቃል ይበረታል ደግሞ ያደርጋል ይላል። ብርታት ያለው አምላክን በማወቅ ውስጥ ነው። አምላካችንን ማወቅ ይሆንልን። እግዚአብሔርን ስናውቀው እንበረታለን። እግዚአብሔርን ስናውቀው ደግሞ የንግግር ሰው ብቻ ሳይሆን የተግባር ሰዎች እንሆናለን። ተግባር ደግሞ አምላካውን የሚያውቅ ሕዝብ ይበረታል ደግሞ ያደርጋል ነው የሚለው። ብርታት ትፈልጋላችሁ? እግዚአብሔርን ማወቅ አይሄዱ። እግዚአብሔርን ስታውቁ ብርታትን ለምናችሁት፣ ብርታትን ፈልጋችሁት፣ ብርታት እኔ ጋር ይምጣ ስላላችሁ ሳይሆን ማወቁ ራሱ ጉልበት ይሆንላችኋል፣ ኃይል ይሆንላችኋል። እግዚአብሔርን ስታውቁ በኃጢአት ላይ ጉልበት ታገኛላችሁ። እግዚአብሔርን ስታውቁ በችግር ላይ ጉልበት ታገኛላችሁ። እግዚአብሔርን ስታውቁ ብርታት የእናንተ ነው የሚሆነው። አምላኩን የሚያውቅ ሕዝብ ይበረታል ነው የሚለው። ይበረታል። መበርታት የእናንተ ነው የሚሆነው። ኃያልነት የእናንተ ነው የሚሆነው። ማሸነፍ የእናንተ ነው የሚሆነው። ድል የእናንተ ነው የሚሆነው። ለምን? እግዚአብሔርን አውቀነዋል። እግዚአብሔርን አውቀነዋል። ወገኖቼ እኛም ዋጋ የከፈልንለት በጣም እየለፋንለት ያለው ነገር በጣም ዝም ብሎ ነገር ነው። እግዚአብሔርን ስናውቀው በህይወታችን ውስጥ በየትኛውም situation ውስጥ እናልፋለን። ብርታት ግን የኛ ይሆናል። ብርታት ግን የኛ። ብዙ challenge ሊኖር ይችላል። ብዙ ጠላት ሊኖር ይችላል። ብዙ ማይመች ነገር ሊኖር ይችላል። ብርታት ግን የኔ ነው።
አሜን።
ብርታት ግን ያንቺ ነው።
Yes.
ብርታት ግን ያንተ ነው። ምክንያቱም የብርታት ምንጭ ሁኔታ ሳይሆን አካባቢ ሳይሆን እግዚአብሔር ነው። እግዚአብሔርን ስታውቀው ያ እውቀት ራሱ ኃይል ይሆንልሃል፣ ብርታት ይሆንልሃል፣ አቅም ይሆንልሃል። No ማለት ትችላለህ። No ማለት ትችላለህ። ማድረግም ደግሞ እግዚአብሔርን ለሚያውቁ ሰዎች ናቸው። እግዚአብሔርን የሚያውቁ ሰዎች ተናጋሪዎች ብቻ ሳይሆን የተግባር ሰዎች ናቸው። የድርጊት ሰዎች ናቸው። እግዚአብሔር አምላክ የተባረከ ይሁን።
አሜን።
ይህንን ጌታ ማወቅ እፈልጋለሁ። እግዚአብሔርን ማወቅ እፈልጋለሁ። እግዚአብሔርን ለማወቅ ስል መዓት ቦታ ሄጃለሁ፣ የተለያየ ቦታ ወጥቻለሁ፣ ወርጃለሁ፣ ግን ላውቀው አልችልም የምትሉ ሰዎች ካላችሁ እንደነገርኳችሁ እግዚአብሔር የሚታወቀው በልጁ በክርስቶስ ኢየሱስ ነው። የእግዚአብሔር ጥበብ ክርስቶስ ነው። ያ ክርስቶስም ካልበራላችሁ በስተቀረ በተለያዩ ነገሮች እግዚአብሔርን ማወቅ አትችሉ። ያ ክርስቶስ ደግሞ ዛሬ ለእናንተ ወደ እናንተ ሊገባ ፈቃደኛ ነው። እነሆ በልብ ደጃፍ ቆሜ አንኳኳለሁ፣ ማንም የልቡን ደጃፍ ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር ህብረትን አደርጋለሁ ይላል። ጠቢባን ሊደርሱበት ያልቻሉ፣ አዋቂዎች ሊደርሱበት ያልቻሉ፣ ምሁራን ሊደርሱበት ያልቻሉት በክርስቶስ ኢየሱስ ብቻ ይደረሳል። ፈቃደኛ ከሆናችሁ በእምነት ከኔ ጋራ እጃችሁን ከፍ እንድታደርጉ ጠይቃችኋለሁ። ይህንን ቃል ከኔ ጋር አብራችሁ በሉ። ጌታ ኢየሱስ ክርስቶስ ሆይ ዛሬ ሕይወቴን ላንተ እሰጣለሁ። ኃጢአቴን፣ በደሌ፣ መተላለፌን በደምህ እጠበው። ሕይወቴን፣ ኑሮዬን፣ ቤቴን፣ የኔን የሆነውን ሁሉ እስከ ዛሬ እኔ ሳስተዳድረው የኖረውን ሁሉ ላንተ እሰጥሃለሁ። ስሜን በሕይወት መዝገብ ላይ ጻፈው። ኃጢአትን፣ ዓለምን፣ ስጋን፣ ራሴን እክዳለሁ። አንተን ብቻ የሕይወቴ ጌታና አምላክ አድርጌ እቀበላለሁ። በጌታ በኢየሱስ ክርስቶስ ስም። ይህን ጸሎት ከጸለያችሁ አሁን የእግዚአብሔር ልጆች ሆናችሁ። መንፈስ ቅዱስ በእናንተ ውስጥ ኖሯል። ይሄ መንፈስ ቅዱስ ደግሞ ክርስቶስን በየቀኑ እያበራላችሁ እየገለጠላችሁ ወደ እግዚአብሔር ሙላት ውስጥ ያስገባችኋል። ክብር ሁሉ ለእግዚአብሔር ይሁን። በጌታ በክርስቶስ ኢየሱስ ወንድምና እህቶች የሆናችሁ ደግሞ ዛሬ ከኔ ጋር ይህን ጸሎት አብረን እንድንጸልይ እንፈልጋለሁ። ላውቅ እፈልጋለሁ። ደረስኩብህ የምትምልህ አምላክ አይደለም። አንተ ከመታወቅ ታልፋለህ። አንተ ከመረዳት ታልፋለህ። ዛሬም ላውቅ እፈልጋለሁ። ዛሬም ራስን ግለጥልኝ። ዛሬም እፈልግሃለሁ በሉት። እፈልግሃለሁ አባት ሆይ በጌታ በክርስቶስ ኢየሱስ እውነትን ስለገለጥክልን ኢየሱስን ስላበራሃልን በጌታ በኢየሱስ ስም አመሰግናለሁ። በጌታ በክርስቶስ ኢየሱስ ጠቢባን ሊደርሱበት፣ አዋቂዎች ሊደርሱበት፣ ምሁሮች ሊደርሱበት፣ የዚህ ምድር ጌቶች ሊደርሱበት ያልቻሉት ጋር እኔን ስላደረስክ፣ ወንድና ሴት እህቶቼን ስላደረስክ፣ ልጆች ስለሆንን በኢየሱስ ስም እናመሰግንሃለን። እግዚአብሔር የዘላለም አምላክ አንተ ከመታወቅ በላይ ነህ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። መንፈስ ቅዱስ ዛሬም አንተ መጥተህ እግዚአብሔር እንድታበራልን እንድናውቅ እንፈልጋለን። ልናውቅ ልንረዳ እግዚአብሔር በፍጹም ወደ አንተ ሙላት መድረስ እንፈልጋለንና በኢየሱስ ክርስቶስ ስምና ስልጣን የእውነት መንፈስ ይህን እንዲያስረዳን፣ እግዚአብሔርን እንዲያብራራልን፣ እግዚአብሔርን እንዲተርክልን ዛሬም ፈቃዳችንን ሰጠን። የትኛውም የጨለማ አሰራር በፊታችን ያለ በተለያየ ነገር የሚመጣ የበቀል መንፈስ አሰርኩት፣ በኢየሱስ ስም የታሰረ ነው። ስለሰማን እናመሰግናለን። ስለሰጠን ጊዜ ስምህ ይባረክ። ድንቅ በሆነው በኢየሱስ ስም ጸለይኩኝ። የእግዚአብሔር ቃል ሲናገር እንዲህ ይላል፣ እነሆ እግዚአብሔር በኃይሉ ከፍ ያለን ነገር ያደርጋል፣ ታላቅን ነገር ያደርጋል ይላል። እንደ እርሱ ያለ አስተማሪ የለምና። ሃሌሉያ! አስተማሪያችን እሱ ነው። በአንቺና በእኔ ህይወት ውስጥ እግዚአብሔር ታላቅ ከፍ ያለን ነገር ያደርጋል። እግዚአብሔር ከፍ ያለ ካለ፣ እግዚአብሔር ታላቅ ካለ በእኔ ልክ ሳይሆን በአንቺ ልክ ሳይሆን በእርሱ ልክ ከፍ ያለን ነገር ያደርጋል። I'm telling you በዘመናችሁ ላይ ይሄንን ቃል እናገራለሁ። ይህ የእውነት ቃል ነው። ይህ የእግዚአብሔር ቃል ነው። በዘመናችሁ ላይ እግዚአብሔር ከፍ ያለና ታላቅን ነገር ያደርጋል። የተባረካችሁ የተወደዳችሁ በእግዚአብሔር ዘንድ ስፍራ ያላችሁ የተወደዳችሁ ወንድና ሴት ልጆቹ ናችሁ። በዚህ ደስ ይበላችሁ። በጌታ ደስ ይበላችሁ። በበራላችሁ እውነት ደስ ይበላችሁ። በኢየሱስ ካልተደሰታችሁ፣ በኢየሱስ ካልረካችሁ የምድር ነገር ሁሉ የእናንተ ቢሆን አትረኩም። የእርካታ መጨረሻ ልጁን ማወቅ ነው። የእርካታ መጨረሻ የሆነው በርቶልሻል። በዘመናችሁ፣ በህይወታችሁ፣ በቤታችሁ፣ በትዳራችሁ፣ በእናንተና በእኔ ቤት ክፉ ነገር አይገባም። መቅሰፍት ወደ ቤታችን አይገባም። የእግዚአብሔር በረከት፣ የእግዚአብሔር ማዳን፣ የእግዚአብሔር ደስታ በቤታችን ሆኗል። ዘመናችሁ የተባረከ ነው። ወዳችኋለሁ። ደህና ደሩ።